ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮጵያዊነት ድምፅ አድማጭ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። ይህ የኢትዮጵያዊነት ድምፅ ነው። የኢትዮጵያዊነት ድምፅ ለአድማጭና ተመልካቾቻችን እውነተኛና መረጃን ትንታኔን እያቀረብን በዛሬው የመወያያ አጀንዳችን ላይ በዶክተር አብይ ግላዊ አመራር እየጠፋ ያለ ህዝብና ሀገረ ኢትዮጵያ በሚል ርዕስ ውይይት አዘጋጅተናል። የዘወትር ደንበኛችን አቶ አስፋውን ይዘን ቀርበናል። በእኔና በዝግጅት ክፍል እያመሰገንኩኝ ቴክኒኩን በመምራት ላይ ያለው በረከትን፣ እኔም ሰለሞን ጸጋዬ ዝግጅት እንጀምራለን። አቶ አስፋው ሰላም ጤና ይስጥልኝ፣ እንኳን ደህና መጣህ።
እንደምነ ሰለሞን ሰላም ነው ሆይ? በረከትም እንደምናችሁ፣ ስላገኘኋችሁ ደስ ብሎኛል። ሰላም ነኝ።
እንግዲህ በዛሬው በመወያያችን ላይ እንግዲህ ያቀረብነው ዶክተር አብይ ግላዊ አመራር እየጠፋ ያለ የህዝብና ሀገረ ኢትዮጵያ ብለናል። እስቲ በዚህ ላይ የምትለው ነገር እንደው የምትገልጸው ነገር ካለ ወደ ጥያቄ ከመግባት ላይ ካለ ለግንዛቤ እንዲረዳ።
ያው እንግዲህ አገራችን በተለያየ ጊዜ አንዳንድ ጸሐፊዎችም እነ ልደቱም ኢትዮጵያ አምባገነን ስርዓት እያዋለደች ነው የሚለው ሀሳብ እየዋለ እያደረ ወደ እውነትነት እየመጣ ያለ መሆኑና በኢትዮጵያ ውስጥ አሁን የምናየው አገራችን በአጠቃላይ እየገባች ላለችው ቀውስ በምክክር በጋራ እየተመካከሩ የሚወሰኑ ውሳኔዎች ሳይሆን ያለውን አንድ ግለሰብ ወጥቶ ስብዕናውን ከሚገባው በላይ በማህበረሰቡም ሆነ በዙሪያው ባሉ staff ኦች ላይ በመጫን my way or the highway ወይም የኔ መንገድ ነው ያለዛ መንገዱን ጨርቅ ያድርግላችሁ አይነት አስተሳሰብ እየጎላ የመጣና በዛም ምክንያት አገር ለከፍተኛ አደጋና ችግር እየተዳረገች ያለች መሆኑን በአጠቃላይ የሚያመላክት ነገር ነው። ይሄ ነገር ምን ይመስላል የሚለውን እንግዲህ በእውነት በኢትዮጵያ ውስጥ የአንድ ግለሰብ አመራር እና ውሳኔ ሰጭነት ብቻ ይቺ ሀገር እየተመራች ነው አይደለችም የሚሉ ማጣቀሻዎችና መረጃዎችን ወይም ሀገራችን እየተወሰኑ ያሉ ውሳኔዎች ከማንና ከምን እንዴት እንደመነጩ የሚለውን በስፋት እንድንነጋገርበትና ይቺ ሀገርና ሕዝብ አሁን ከገጠመው ችግር መዳን ካለበት ቁጭ ብሎ በሰከነ ልብ ሁሉም ተከባብሮ ተደማምጦ ይሄ አካሄዳችን ትክክል ነው አይደለም እያለ ከወሰዱት ከዚህ በፊት በተካሄዱ ውሳኔዎች የመጡ አደጋዎችንና ድክመቶችን እየገመገሙ ወደ ጋራና ወደ ቡድናዊ አመራር መመጣት አለበት። ያለዛ በአንድ ግለሰብ የሚመራ ነገር ዞሮ ዞሮ አገሪቷን ወደ ከፍተኛ ችግር ውስጥ ከዚህም በፊት በኢትዮጵያ ውስጥ እንደታዩት በመለስ ዜናዊ ይካሄድ እንደነበረው ቀደም ሲልም የነበሩ አምባገነን መሪዎች ብለን በምናነሳቸው ሀገሮች የሚካሄዱ የግለሰብ ውሳኔዎች ናቸው ብዙ ጊዜ አገርና ሕዝብን ለአደጋ የሚያጋልጡት ከሚለው ለኢትዮጵያ ሕዝብም ሆነ አገሪቷን ችግር ውስጥ ለከተቱት የ Prosperity አመራር ነን ለሚሉ ሁሉ በትኩረት ይሄን ጉዳይ ቁጭ ብለው በማየት የጋራ አመራርና ውሳኔ challenge እየተደራረጉ እንዲሄዱ መልእክት ለመስጠት እና ህዝባችንም ከጦርነት ከገጠመው የህዝብ ለህዝብ ጦርነት እንዲወጣ እንዲታደገው ለማድረግ ያለው የምክክርና የጋራ ውሳኔ አስፈላጊነትን ለማጽናት ከማሰብ ነው ይህን ርዕስ የመረጥነው።
መልካም፣ እንግዲህ ምናልባት እንግዲህ ያው ማነጻጸር ስለሚያስፈልግ ጠቅላይ ሚኒስትር አብይ አገዛዝ ላይ በፊት ከመለስ ዜናዊ አመራር ጋር ያላቸው አንድነትና ልዩነት እንዴት ታየዋለህ? ለምሳሌ በኃይለማርያም በአቶ ጠቅላይ ሚኒስትር ኃይለማርያም በቀድሞ በነበሩት ላይ የቡድን አመራር ነበረ፣ የ teamwork እንመለከት ነበረ። በ TPLF ም ከበፊት ከመልቀቁ በፊት የቡድን አመራር ይታያል። አሁን በብልጽግና አመራር ላይ ስንመለከት እንዴት ነው ልትመለከተው የምትችለው? ምን ይመስልሃል? አሁን ባለው ሂደት ማለት ነው።
አዎ እንግዲህ እነዚህን እያሳየን ለመሄድ መሞከር ነው በንጽጽር። መለስ ዜናዊም ቀደም ሲል አገሪቷን ከተቆጣጠሩባት ከ1983 ህወሓት መሰንጠቅ እስከደረሰበት ጊዜ ድረስ ባለው ጊዜ ውስጥ መለስ ዜናዊም ብቻውን ፈላጭ ቆራጭ ሆኖ የሚመራት ሀገር አልነበረችም። አጠገቡ ያሉ ታጋዮቹ ሁነስዬ እና ረጋሽ በኋላ አንጃ ተብለው የወጡትን የምናስታውሳቸው ናቸው። ከነሱ ጋር እኩል የሀሳብ ድርድርና በጋራ የሚወሰንበት አሰራር ነበረ። በኋላ ከተሰነጠቁና ከተከፋፈሉ በኋላ ግን መለስ ዜናዊ በነዛ ውስጥ ባለው ቴክኒክና አንጻራዊ ብልጠትን በለው ኃይልና መሳሪያ ነኝ ብሎ የያዛቸውንና ኦህዴድና ብአዴንን አቅፎ በመውጣት የመንግስትነት ስልጣኑን በማረጋገጥ ከዛ በኋላ የሆነው ሁኔታ ግን መለስና መለስ ብቻውን ጎልቶ የወጣበትና ሌሎቹን የሚያስፈራራበት፣ ከሱ ሀሳብ ውጪ ማንም ውልትፍ የማትል፣ ሁሉም ለሱ ሰጋጅ ተንበርካኪ፣ ሲያስነጥሰው ቀድሞ ይማርህ ለማለት የሚሽቀዳደሙ መሪዎች ነበር የተፈጠሩት። ከዛ መለስ ዜናዊ ባለው መንገድ ብቻ ነበር አገሪቷ የምትመራው። ስለዚህ ያ አይነት ግለሰባዊ የሆነ አገርን የመምራት ሂደት ዞሮ ዞሮ መለስ የሚነታረከውና challenge የሚደረገው ከራሱ ሀሳብ ጋር ብቻ እየሆነ ይመጣል ማለት ነው። በዛ ውስጥም በራሱ ውስጥ stress እየተፈጠረ ሀገሪቷን ወጥሮ ወጥሮ ልትፈነዳ የምትደርስበት ደረጃ ላይ አድርሷት እንደነበረ ይታወሳል። ስለዚህ በዙሪያው የነበሩ ሰዎች ደግሞ መለስን ከመከራከርና ከመግደርደር ይልቅ ወደ ሙስና በር ፊታቸውን በማዞራቸው ባገኙበት መንገድ በሙሉ በሙስና ውስጥ በመዘፈቅ አገሪቷን ለከፍተኛ ችግር ስለዳረጉት በዛን ሰዓት እንደውም መለስ ዜናዊ ያለው ሙስናው አይን አውጥቶ በመምጣት ያለውን መንግስት ስርዓት አንድ እጁን አስሮት በአንድ እጁ ብቻ መንግስት እንደሚንቀሳቀስ በፓርላማ ይናገር ነበር። እኔ በዛን ጊዜ በፍትህ ጋዜጣ ላይም ለመለስ ዜናዊ እጽፍ ነበረ በግልጽና ምን ብየው ነበር ትዝ ይለኛል። መለስ ዜናዊ አንድ እጅህ ታስሯል፣ በኋላ ቀጥሎም ሁለት እጅ ታስሮ ትሞታለህ በመጨረሻም የሚል ስርዓቱ ይሞታል ብዬ የጻፍኩት በፍትህ ጋዜጣ ላይ በግልጽ እስካሁን ድረስ ወጥቶ ነው ያለ ነገር ነው። እና አንድ አምባገነን ምንጊዜም ሀሳቡን የሚደረደረውና ተው ይሄ ትክክል አይደለም፣ ይሄ አያዋጣንም፣ ይሄ ድክመት አለ፣ ይሄ ክፍተት አለ፣ ይሄን ሊያመጣ ይችላል ብለው አርቀው የሚያስቡ ሰዎች የሀሳብ ውይይት ውስጥ ፍጭት ውስጥ ሲኖር በፍጭት ውስጥ የወጣ የውሳኔ ሀሳብ በእውነትም በኋላ ኪሳራንና ውድመትን የማያስመጣበት ሁኔታ ሊፈጠር ይችላል። ስለዚህ መለስ ከራሱ ሀሳብ ጋር ብቻ ተውጦ በኋላ ራሱን አስጨንቆ አገሪቷንም አስጨንቆ በራሱ stress ውስጥ የሆነውንና የጠፋበትን ሁኔታ እናያለን። በኋላስ እሱ ሲያልፍ አገሪቷን ሊመሩ የሚችሉ አቅም ያላቸው ሰዎች የሌሉበትና የተደናገጡበት በራሳቸው መቆም የማይችሉ ስብስብ፣ ከነዚህ ውስጥ እንግዲህ ስብስቦች ውስጥ አብይ አህመድም አንዱ በዛ ውስጥ አጥሴ ሲል መለስ ይማርህ ብለው ከሚሽቀዳደሙ ሰዎች ውስጥ የነበረ ሰው ነው ማለት። ስለዚህ ልክ መለስ በሞተ ሰሞን ሀገሪቷን የሚመራት ሰው አልባ ነው። በቃ አጠቃላይ ሀገር የፈረሰች አገር የሞተች ተደርጎ ነው የተወሰደው። በእርግጥም ማለት ይቻላል ህወሓት የሚባለው ስርዓትና መንግስትም የሞተው ልክ መለስ ከሞተ በኋላ ነው። አቅም አጡ፣ መሪ አጡ። ከዛ በኋላ ያው ለጊዜው ኃይለማርያም ደሳለኝን ሲያመጡት ኃይለማርያም ደሳለኝ በራሱ የሚወስነውና የመምራት አቅም ስላልነበረው የዛም ኃይልና ስልጣኑን በትረ ያልተቀበለ ነገር ግን በቦታው ላይ የተቀመጠ ሲሆን በኋላው ይመሩት የነበሩ ሰዎች ግን ህወሓቶችና ሌሎችም በቡድናዊ አመራር ውስጥ የነበረ እሱም በራሱ እኔ ምንም ስልጣን የለኝም፣ በዙሪያዬ ሁሉ የሚደረገውንና የሚሆነውን ነገር እኮ እስከማላቅ ባይተዋር ነኝ እስከሚልበት ደረጃ ላይ የደረሰበትን ሁኔታ እናስባለን። ከዛ በኋላ ግን እንግዲህ ይኸው በኋላ እና አብይ ከመጡ በኋላ ያለው ሁኔታም አሁን አገሪቷ አብይ ከመለስ ዜናዊ የሚለየው ነገር መለስ ዜናዊ አምባገነን ሆኖ ቀደም ሲል በትግል ውስጥ ያለፈ አካል ከመሆኑ አኳያ አምባገነንም ሲሆን አንደኛ ሰውየው አጠቃላይ ዓለምንም ተጨባጭ ሁኔታዎቹንም እያየ አገሪቷንም ዓለምንም እስከ መምራት አፍሪካንም ለመምራት በሚያስችል መልኩ ቴክኒኩንና ብቃቱን ምዕራባውያኖችንም የሚፈልጉትን ነገር አውቆ እንደውም ከሚፈልጉት በላይ እሱ ራሱ ዲዛይን እያደረገ ተጠቃሚ የሆነበት ሁኔታ ሽብርተኝነቱንም በለው በምስራቅ አፍሪካ መካከል የነበሩትንም ሴራዎችን በሙሉ በደንብ conspired አድርጎ ሊሰራው በመቻሉ ያንን ነገር መልሶ አጥፊም ፈጣሪም የነበረበት በመሆኑ ምዕራባውያኖቹ በጣም ወዳጅ አድርገውት ይሄዱ ነበር። በሀገሪቱ ውስጥም ያለውን ነገር ደግሞ ስታየው ከትግልም አኳያ ታግሎ የመጣ እየገደሉ የመጡ ከመሆናቸው አኳያ በህብረተሰቡ አካባቢ ተጽዕኖ ፈጣሪነትና ተሰሚነት እንዲኖረው አስችሎታል። ወደ አብይ አህመድ ስትመጣ አብይ አህመድ በአንድ ወቅት አምባገነን መሆን እኮ ይቻላል፣ ወደ አምባገነንነት እንድንሄድ እየገፋፋችሁን ያላችሁት እናንተ ናችሁ ሲል የኢትዮጵያ ህዝብንም ሆነ ተቃዋሚዎችን ሲናገር ነበር። እውነትም ቀስ እያለ ወደዛ መልክ የመጣ ይመስላል። ነገር ግን የአብይ አምባገነንነት ከጥልቅ experience፣ knowledge፣ ቴክኒክ ውስጥ የመጣ ሳይሆን የኢትዮጵያ ህዝብ በአንድ ወቅት ኢትዮጵያ ኢትዮጵያን ስላለ ከሰጠው አጠቃላይ ተቀባይነት፣ ማህበረሰብ ተቀባይነት እና ተወዳጅነት ስሜት ውስጥ የተገኘ አምባገነናዊ እንትን ነው። ከዛ አኳያ አብይን በዙሪያው ያሉት አመራሮችም ትላንት ማን ነበር ብለው የሚያውቁ ቢሆንም ያን ያህል የሚፈራ ሰው አይደለም። እንደመለስ አይፈራም። አምባገነንነቱ የሚያስፈራ ነገር አይደለም። ነገር ግን በአጠቃላይ በዙሪያው ያሉት ከሱ ጋር የነበሩ staff ኦች የሱን ሀሳብና አመራር የሚቀበሉት የሀሳብ ልዩነት በሚያመጡበት ሰዓት አሁን የያዟትን ወንበርና opportunity እናጣለን፣ ያንን ያሳጣቸዋል፣ በቀጥታ ያንን የማሳጣት አቅም አለ የሚል ስሜት ስላለ የአብይን አህመድ አመራርና በግርድፉ የሚመጣ ውሳኔ፣ የተሳሳተ ደካማ ውሳኔዎችን በሙሉ እሺ እሺ ብለው ተቀብለው የሚያስኬዱበት ሁኔታና በዚህም የተሳሳተ ግርድፍ ሀሳብ ምክንያት፣ ያልተጠና ሀሳብ ምክንያት አገሪቷ ወደማትወጣው ገደል ውስጥ ከተው ራሳቸውም አብረው ከአብይ አህመድ ጋር ገደል ውስጥ እየገቡ ያሉ staff ና አመራሮች ያሉ መሆናቸው ነው። ስለዚህ አብይ አህመድ በአሁኑ ሰዓት በአጠቃላይ በኢትዮጵያ ፖለቲካ፣ ማህበራዊ፣ ኢኮኖሚ ውስጥ በምንላቸው ነገሮች ውስጥ በሙሉ እስከ ዲፕሎማሲው ድረስ እየተጫወተው ያለው በግልጽ የሚታይ ግለሰባዊ ማንነቱን ገንብቶ ሁሉንም አድራጊና ፈጣሪ የመሆን ሁኔታ አገራችንን አሁን ላለችበት ከፍተኛ ችግር ውስጥ ዳርጓታል። ስለዚህ አብይ እና መለስ ተመሳሳይነታቸው ሁለቱም የሀሳብ የበላይነት ግለሰባዊ አምባገነንነት በሌሎች ላይ የመጫን ሲሆን ልዩነታቸው ግን መለስ ቀደም ሲል ከመጣበት charisma፣ experience እና አጠቃላይ ዓለምንም ከተገነዘበ ተግዳሮትና ተጽዕኖ አኳያ የሚመራ ሲሆን አብይ አህመድ ግን ዝም ብሎ populist በሆነ ስሜት በተገኘ የሆይሆይታ የበላይነት በዛ ውስጥ ታጅሎ ነገር ግን በውስጥ ግን አስፈሪነትም ሆነ እንትኑ ተጽዕኖ ፈጣሪነቱ ያነሰ ነገር ግን ሀሳቡ በዚህም ይሁን በዛም ዙሪያው ባሉ opportunist ኦች አማካኝነት እየተፈጸመ አገሪቷ ወደ ችግርና ወደ ጦርነት ውስጥ እየተማረገችበት ያለችበትን ሁኔታ የፈጠረበት ሁኔታ ነው የሚታየኝ።
Okay፣ አመሰግናለሁ አቶ አስፋው። ምናልባት ከዚሁ ጋር ተያይዞ አንድ ጥያቄ እስቲ ልጠይቅህ። ጠቅላይ ሚኒስትር አብይ አንድ ግለሰብ ሀሳብ የበላይነት የመኖሩን የሚያመላክቱ ማሳያዎች አሉ ወይ? ምንድን ናቸው ነው? ለምሳሌ ምናልባት ከፋፍለን ስንመለከተው በርዕዮተ ዓለም ደረጃ፣ በኢኮኖሚ ጉዳዮች ዙሪያ፣ በፖለቲካ ውሳኔ ዙሪያ፣ በማህበራዊ ግልጋሎቶች ዙሪያ፣ ምናልባት በውጭ ዲፕሎማሲም ግንኙነት ዙሪያ አንጻራዊ ሊሆኑ የሚችሉ ነገሮች ምንድን ናቸው ብለህ ትላለህ? ምክንያቱም ከዛኛው ጋር ስናነጻጽረው በእነዚህ ዙሪያ እንዴት ነው ብለህ ትገምታለህ? ይሄንን እስቲ ምንድን ናቸው ብለህ የምታስበው እስቲ ከዚህ አንጻር እስቲ ተመልከተው እስቲ።
ብዙ ማሳያዎች አሉ እንዳልኩ ሰፊ ነገር ነው። ይሄን ነገር እያንዳንዱን ነገር ለመተንተን ግን በተወሰነ መልኩ ለማሳየት እሞክራለሁ። ለምሳሌ ርዕዮተ ዓለምን ብትመለከተው Prosperity Party ወይንም የአብይ መንግስት ከኢህአዴግ የተለየ ነገር ይዞ መጣ ተብሎ የሚታሰበው የመደመር ፍልስፍና የሚለውን ነው። አብዮታዊ ዲሞክራሲ የመለስ ፍልስፍና ነበር። አለመታደል ሆኖ መሪዎች ኢትዮጵያን እንመራለን ብለው በመጡ ጊዜ አዋቂዎች፣ ፈላስፋዎች የሚሆኑበትና ለህዝቡ አዲስ ፍልስፍና አስተሳሰብን ይዘን መጣን የሚሉበት ሌላው ጨዋታ ነው። የበላይነት ወይንም የሀሳብ የበላይነታቸውን ለማንጸባረቅ የሚፈልጉበት መንገድ። መለስ ዜናዊ እንደምታውቀው አብዮታዊ ዲሞክራሲ የሚባለውን አስተሳሰብ በተለይ ይሄ ልማታዊ መንግስትን በለው ምን እንትን ርዕዮተ ዓለም በዓለም ላይ የሌለ በአብዛኞች አገሮች ውስጥ ስትፈልገው የማታገኘውን አስተሳሰብ ነበር ኢትዮጵያ ህዝብ ላይ የጫነው። ይሄም እንደው ራሱ የተማረበትና የተመረቀበትን ጽሁፍ አውጥቶ የኢትዮጵያ ህዝብን expert ወይንም እንደ ቤተ ሙከራ በማድረግ ሊጠቀመው የሞከረበትና በዛ አብዮታዊ ዲሞክራሲ ሂደት ውስጥ እንኳን በአብዛኛው አመራሮቹ ሳይቀሩ ከፍተኛ ህዝቡን ታች ያለው ህዝብ ስለ አብዮታዊ ዲሞክራሲ ሊገባው ቀርቶ ጽንሰ ሀሳቡንም ርዕዮተ ዓለም መሆኑንም የሚያውቅ የለም። ነገር ግን ከሚኒስትሮቹ አኳያ እንኳን ብትመጣ የተለያየ ስሜት፣ የተለያየ ትርጓሜና definition ይሰጡት እንደነበረ የምናይበት ሁኔታ ነበር። ስለዚህ በዛን ሰዓት መለስ ልክ ፍልስፍና አድርጎ ኢትዮጵያ ህዝብ ላይ አብዮታዊ ዲሞክራሲን ጭኖ እወቁት ሲል፣ አሁን ደግሞ አብይ አህመድም መደመርን እንደ አንድ ፍልስፍና አምጥቶ የኢትዮጵያ ሕዝብ እወቀው፣ ይሄ ነው የምንመራበት፣ ይሄ ነው የምናድግበት፣ ይሄ ነው መንገዳችን ብሎ በመጽሐፍትም በትርክትም እያመጣው ይሄንን ነገር እያራመደው ነው። ስለዚህ አንዱ መገለጫው ፈላስፋ ነኝ፣ ሀሳብ አለኝ፣ አገሪቷ የምትመራበትን መንገድ ዓለም አቀፍ እውነታዎችና ዓለም አቀፍ የኢኮኖሚ ትስስሮች ሊፈጠሩባቸው የሚችሉ የርዕዮተ ዓለም በየትኛውም ዓለም ዙሪያ ስትሄድ ዓለሞች ተቀብለው እየሰሩበት ያሉበትን ነገር ትተው ራሳቸው ለዚች ሀገር ይመጥናል የሚሉትን የርዕዮተ ዓለም መሰል ነገር እያመጡ ህዝቡ ላይ እየጫኑ ያ አስተሳሰብ ነው ዛሬ አገራችንን ለችግር የደረጋት። ለምሳሌ የዚህ ጦርነት መነሻ መዳረሻም ብለህ በጣም ጠልቀህ ይኸው ብትለኝ ርዕዮተ ዓለሙ ይኸው መደመር የሚለው ፍልስፍና አንዱ ሆኖ ታገኘዋል። አንዱ ሆኖ ታገኘዋል። ለምሳሌ ህወሓቶች የመደመርን ፍልስፍና ወይንም መደመርን አልቀበልም ብለው ሲሉ በሀሳብ አልተስማሙም ማለት ነው። አብይ አህመድ ደግሞ አዲሱ ያለን አማራጭ መደመር ነው ብሎ እንደውም ገና ወደ ስልጣን ሳይመጣ በአንድ የውይይት መድረክ ውስጥ ነው እቺ ሀሳብ መታ የ27 ዓመት የከፋፍለ ግዛ የዘር ፖለቲካ እየቀረ እየወደቀና ውጤት አለመምጣቱ ሲታወቅና እነ ቄሮና ፋኖ አንድ መሆኑ ሲመጡ ለአብይ አህመድን በወቅቱ የተገለጠለት ያለን ምርጫ መደመር ብቻ ነው የምትል ሀሳብ ነች። ድንገት በስብሰባ ውስጥ ፈልቃ ያችው በዩቲዩብ ውስጥና በምናምን እየተሰራጨች መታ እንደ ገዢ ሀሳብ ሆና የህዝቡንም የትግል አቅጣጫ ወይም የህወሓትም ወይም አጠቃላይ አብዮቱ የሚፈልገው መደመር ነው እንጂ መለያየትን አይደለም ወደሚለው አስተሳሰብ እንደመጣ ነው። ያንን ነው እንግዲህ ይዟት መጥቶ በኋላ ስልጣን ሲያገኝ ተፈላስፎባት መጽሐፍ ጽፎ ይሄ ርዕዮተ ዓለም ነው፣ ይሄ ፍልስፍና ነው፣ ተቀበሉ ብሎ ህዝቡ ላይ ጫኑ። ነገር ግን መደመር በራሱ ልክ አየህ ህወሓትን መተህ ተደመር ስትለው አልደመርም ሲል conflict እየፈጠረ ችግር እየፈጠረ ሄደ። ለማ መገርሳን ብትሰማው የመደመር የምትሉት ነገር ለኔ አልገባኝም በሚል ነው አልደመርም ሲል በልዩነት ነው የመጣው። ስለዚህ ይሄ አንተ የኔ ነው ብለህ የምታስበውን አስተሳሰብና ርዕዮተ ዓለም በለው ፍልስፍና ሌላው ላይ እጭናለሁ በምትለው ነገር ምክንያት ነው ነገሮች እየተካረሩ ልዩነቶች እየመጡ ከዛ አስተሳሰብ በመውጣት ምክንያት ዛሬ ሀገራችን እስከ ጦርነት እና አጠቃላይ ሁኔታ ውስጥ የገባ ነው። ስለዚህ መደመርን እንደ ፍልስፍና ፈትሸ ስታየው በራሱ ችግር ያለበት ለአንድ ነገር መደመር ሁሉ መፍትሄ ያልሆነበትን ሁኔታ ነው የምታየው። ስለዚህ አብዮታዊ ዲሞክራሲም ምን እንደሆነ የማይታወቅ ስለነበረ እኛም በትግላችን አብዮታዊ ዲሞክራሲ ርዕዮተ ዓለም አለመሆኑንና ከዓለም ውጪ እንደው የአንድ ግለሰብ የመመረቂያ ጽሁፉን ሲፈላሰፍ ህዝብ ላይ የጫነው በመሆኑ እያልን በማጣጣላችን ትናንት እነ ሬድዋን ሁሴን ነፍሱን ይማርና አስመላሽ በጣም ሊተነትኑትና ሊነግሩን የነበረው እነ በረከት ስምዖን አንዱ ደቀ መዝሙር በረከት ስምዖን ነበር ስለ አብዮታዊ ዲሞክራሲ ሲነግረን የነበረው። ዛሬ በዚህ ምርጫ ላይ አንዱ ልዩ የሚያደርገው ነገር አብዮታዊ ዲሞክራሲ አለመሰበኩ፣ አብዮታዊ ዲሞክራሲን ሲሰብኩ የነበሩ እነ ሬድዋን ሁሴን ዛሬ መጥተው ደግሞ መደመርን የሚናገሩበት አፍ ስለሌላቸው እንደው ምርጫውን ራሱ ልዩ ያደረገው ሬድዋን ሁሴን በዚህ ምርጫ ላይ መጥቶ ሲከራከር ማየታችን ነው። ስለዚህ ያም ከርዕዮተ ዓለም አኳያ እንዴት መሪዎች በመጡ ቁጥር አዲስ ፍልስፍና ይዘው ህዝብ ላይ የሚጭኑት ነው። ይሄም አንዱ አምባገነናዊ አስተሳሰብ ነው፣ የግለሰቦች እምነት ነው። አብዮታዊ ዲሞክራሲ የመለስ ዜናዊ የግል አመለካከት ነው። መደመር የሚለው ፍልስፍናም የአብይ አህመድ የአንድ ግለሰብ አመራር በዚህ ውስጥ ነው ያጨቀው ሁሉን ነገር። ኢኮኖሚውን አጭቆታል። መጽሐፉን ለማንበብ ሞክሬ በጣም ውስጡ ያገኘሁት እሱ ከሚለው ነገር ጋር መደመር የሚለው ከተፈጥሮ ህግ ጋር በፍጹም ተቃራኒ እንደሆነ ነው። እንደውም ተፈጥሮ የምትለው ነገር በመደመር ህግ አይደለም ያለችው። እሱ አገኘሁት የሚለው መደመርን ከተፈጥሮ ህግና ኢኮኖሚና ማህበረሰባዊ ትስስር ውስጥ ነው ነው የሚለው። ነገር ግን በትክክል anti analysis ኡን እንስራው ብንል ዓለም ምድራችን ተፈጥሮ የቆመችው the law of relativity በምንለው በተቃርኖ ህግ ውስጥ action and reaction force በሚሉ ነገሮች ውስጥ ነው ዓለም የቆመችው እንጂ ያም እየመጣ በመታጀልና በመደመር መካከል አይደለም። መደመርን ደመራ ልታለው ትችላለህ። አንድ ችቦ ይዘህ አየህ ጥቅምና ጉዳት። አንድ ችቦ የሚነድ ችቦ ነው፣ ብቻውን ታጠፋዋለህ። ነገር ግን ችቦን ወስደህ ደምረህ ደምረህ ስትከምረውና ስታቃጥለው ብቻህን እሳቱን አታጠፋውም። እሳት አደጋ መኪና ሊያስፈልግ ነው። ዛሬ መደመር የሚለው አስተሳሰብ ፍልስፍና ኢትዮጵያ እንደዚህ ነው እሳት ውስጥ የከተታት፣ የማንወጣው ጦርነት ውስጥ የከተተን። በውጭ ጉዳይ ፖሊሲ ብትለው የሱ የመደመር ሐሳብ ነው። የአንድ ግለሰብ poor የሆነ አስተሳሰብ ሀገሪቷን ለችግር የዳረጋት። ስለዚህ አንዱ ከርዕዮተ ዓለም ይሄን ነው። እስቲ በረከት፣ ምናልባት እኔ በ2007 ላይ በምርጫ ስከራከር በኢትዮጵያ ውስጥ አብዮታዊ ዲሞክራሲን እንዴት አድርገን ጥለነው እንደነበረና ያው ዛሬ ያ ስንናገር የነበረው አብዮታዊ ዲሞክራሲ ዛሬ በነ ብርሃኑ ጁላም በነ አብይም መልሶ ሲደበደብና ሲቀጠቀጥ እንሰማለንና እድል ካለህ ያችን part ና ብርሃኑ ጁላም ራሱ አብዮታዊ ዲሞክራሲ እንዴት በሰራዊት ውስጥ እንዲሰርጽ ይደረግ እንደነበረና ከዛ ውስጥ እንዴት እንደወጣን ብሎ የሚናገራቸው ንግግሮች በተከታታይ ማቅረብ ከቻልክ፣ መረጃው ካለህ ብትጋብዝልኝ ተመልካቾቻችን። በዚህ አጋጣሚ ተመልካቾች
የሚችሉበት የሉዓላዊ ስልጣን መገለጫ ነው። ቅድም አረንጓዴ ያልነው ካርድ የኢትዮጵያ ሕዝብ ለመጀመሪያ ጊዜ የሚፈልገውን ፓርቲ ወደ ፓርላማ ግባ ማለት መቻል አለበት፣ መንግስቱን ማለት አለበት። ያ ባልተረጋገጠበት ሁኔታ ውስጥ የመድበለ ፓርቲ ዲሞክራሲ ስርዓት ሳይሆን ያለው የመድበለ ፓርቲ ስርዓት፣ እኛ አጃቢዎች እሱን አሯሯጮች፣ ዲሞክራሲ ታች የለም፣ ህዝቡ ተጠርንፏል። በአደረጃጀት በአንድ ለአምስት እስከ ቤተሰብ ድረስ እንኳን የሚመርጠው ጉዳይ ቀርቶ፣ የሚመርጠው ነገር ቀርቶ ነገ መጥቶ የሚመርጥባት ሰዓት ለእያንዳንዱ መራጭ ተነግሮታል፣ በጠርናፊው ማለት ነው። ይሄ እኮ ነው እኛ የለም የምንለው። ሰው የመወሰን በጭንቅላቱ የፈለገውን ለመወሰን የለም ያልነው ይሄ እንጂ ፓርቲዎች ፕሮግራም ነድፈው አስቀምጠው የመድበለ ዲሞክራሲ ስርዓት መገለጫ ይሄ አይደለም። ስለዚህ ሌላው የሚመጣበት ከእንትን ጋር ተያይዞ፣ ከዚህ ርዕዮተ ዓለም ጋር ተያይዞ ርዕዮተ ዓለም ኢህአዴግ የለውም ጭራሹ ነው። ርዕዮተ ዓለም የሚባለው መስፈርቶች አሉት፣ ዓለም አቀፍ መስፈርቶች። ርዕዮተ ስንል አንድ አስተሳሰብ፣ dialectics፣ እምነት፣ ማህበራዊ፣ ኢኮኖሚያዊ ፕሮግራሞች ያሉት። ዓለም ስንል ደግሞ ዓለም የተቀበለውና ብዙ ዓለሞች መሬት ላይ አውርደው በአራቱም ማዕዘን በአህጉር በሀገር ስትፈልገው የምታገኘው ነው። አብዮታዊ ዲሞክራሲ ርዕዮተ ዓለም ሳይሆን ርዕዮተ ኢህአዴግ ነው። እንደ አንድ የኢህአዴግ ፕሮግራም ነው በቃ እንጂ የኢትዮጵያ ህዝብ ልክ በፓሲፊክ ውቅያኖስ ላይ ኮምፓሷ ጠፍቶባት መሄድ እንዳቃታት፣ የትም መድረሻና አቅጣጫ እንደጠፋባት መርከብ በአብዮታዊ ዲሞክራሲ ላይ ቁጭ ብሎ የሚሄድበት ግራ የገባው ህዝብ ነው ኢህአዴግ እየመራ ያለው። ርዕዮተ ዓለም በዓለም ያስፈልጋል። አብዛኞቹ እየተቀበሩ እኮ ሀገራቸውንና ህዝባቸውን ወደፊት የሚወስዱበት ነው። ስለዚህ ርዕዮተ ዓለም አንደኛ የጠራ ርዕዮት ያስፈልገዋል። ኢህአዴግ አንድ አብዮታዊ ዲሞክራሲ ይላል፣ ልማታዊ ዲሞክራሲ ይላል፣ ከዛም ደግሞ ልማታዊ መንግስት ይላል። እነዚህ በስም እንኳን ሉዓላዊነት ሊያገኝ አልቻለም። ሌላው
አጥፋ 2 ደቂቃ ይቀረዋል።
በመሬት ላይ ምን እንደሚመስል መታየት አለበት። አብዮታዊ ዲሞክራሲ እንደው ከአመራሮቹ እንኳን ባለፈው ምርጫ ላይ ስናለ አንደኛው ነጭ ዲሞክራሲ ነው አለን፣ አንዱ አገር በቀል ነው አለ፣ አንደኛው ደግሞ ከሊበራልም ከሶሻሊዝምም ከሶሻል ዲሞክራቱም ተወጣቶ የተወሰደ፣ ምን ልበለው፣ በእኔ አባባል ሚስቶ ልበለው፣ ይሄ ነው። ስለዚህ እንዲህ አይነት ርዕዮተ ዓለም የለም ነው የምንለው። ስለዚህ ርዕዮተ ዓለምም አይደለም። ኢትዮጵያን ህዝብ በድንግዙ በጨለማ ያለ ዓለም ሊከተለው የሚፈልገውና እያደገበት ያለበትን መስመር ትቶ እንዲሁ ርዕዮተ ዓለም በማይመስል እንደው በአንድ የመመረቂያ ጽሁፍ ልበለው እኔ እሱን ርዕዮተ ዓለም አደርጋለሁ ብሎ self actualized ስትሆን፣ አድራጊና ፈጣሪ መሆን ስትፈልግ ያንን በህዝብ ላይ የምትጭነው ወይንም ፈላስፋ ለመሆን የምትሞክርበት ሂደት ነው እንጂ አብዮታዊ ዲሞክራሲ elements፣ የርዕዮተ ዓለም element ብለን እዚህ ጋር አሁን ልዘረዝራቸው አልቻልኩም። በኋላ ደርስበታለሁ እድሉ ካለኝ። ስናወጣቸው አብዮታዊ ዲሞክራሲ ምንም አይደለችም፣ ምንም ርዕዮተ ዓለምም አይደለም።
ይሄ ነው።
በቃ ርዕዮተ ኢህአዴግ ልንለው እንጂ የሚከተለው መንግስት የለም።
ይበቃል። ይሄ ነው እንግዲህ መሪዎች ወደ ስልጣን ሲመጡ የራሳቸውን ሀሳብ ፈላስፋና አድራጊና ፈጣሪ እንሆናለን እያሉ ዓለም ላይ የሌለን ነገር ይዘው ለመምጣት የሚፈልጉበት ነገር ነው። ኢህአዴግ እኮ አብዮታዊ ዲሞክራሲን የዓለም ለማድረግ የደቡብ አፍሪካ ፓርቲን ማን ነው የሚባለው ያው የደቡብ አፍሪካን ፓርቲ BNC ማን ነው NNC እሱን የሩዋንዳውን የቻይና ኮሚኒስት ፓርቲዎችን ሁሉ አምጥቶ share እናደርጋችሁ ብለው ወደ እንትን ለማለት ለማስፋት የተሞከረበት ሁሉ ነበር። በዚህ በጠቅላላ ጉባኤዎቻቸው ላይ ተሞክሯችን አብዮታዊ ዲሞክራሲ ምናምን ብለው ዛሬ አብዮታዊ ዲሞክራሲ የለችም። የአንድ አምባገነን የአንድ ግለሰብ አስተሳሰብ ፍልስፍና ሆና ቀርታ በእኛም በትግላችን እንደዚህ አዋርደናት ቀብረናታል ወይም ወድቃለች ማለት ነው። አሁን መደመርም ጋር አብይ ሲመጣ በዓለም ላይ ሀገሮች እየተማረሩበት፣ ህዝቦች ነፃነት እያገኙበት፣ ኢኮኖሚ የሚሳለጥበት፣ ዓለም የምትመራበት ነገሮች እያሉ አብይ ከሀገር ውስጥ የበቀለ ከምናምን ውስጥ የወጣ ምን ተፈጥሮ ህግን መሰረት ያደረገ ብሎ ሀሳቡን ነው ህዝቡ ላይ እየጫነ ያለ። ይሄንን መጽሐፉን በደንብ ብትን አድርገህ line በ line ብታነበው እንደው በግልብ ሀሳብ የተጻፈ እንዲሁ ስታየው አንድ ሀሳብ ብዙ ጊዜ ምን አለ መሰለህ፣ ጥልቅ ሀሳቦች ጥልቅ ሀሳቢ ሰዎች የሚጽፉት ሀሳብ አለ ስታነበው የሚከብድህና በቀላሉ ልታረዳው የማትችለው። ሁለተኛም medium writers የሚባሉ እንደ ጋዜጣ፣ መጽሔት፣ fiction የመሳሰሉትን የሚጽፉ ሰዎች አሉ። ያ አብዛኛው medium የሆነ ሰው ሊረዳው የሚችል። ሌላው lower level ለ KG ምናምን የሚጻፎች አሉ። እነዚህ ደግሞ ዝቅተኛ የሆኑ ለህፃናት እንደ ዕቃቃ ጨዋታ ለምሳሌ ጥንቸልና ኤሊ ሲወዳደሩ ብለህ ልትጽፍ ትችላለህ ልጆቹ እና ከመነሻው ጥንቸልና ኤሊ ሲወዳደሩ ማን ቀድሞ እንደሚደርስ ምንም ይታወቃል። እና ይሄ በቀላሉ ልትረዳው የምትችለው። አሁን የአብይን መጽሐፍ ምንም ፍልስፍና የማያስፈልገው መደመር የሚባለው መሰብሰብ፣ መታጀል፣ መሰብሰብና ልክ ጥንቸሏ ኤሊዋን ቀድማ ቶሎ ትደርሳለች ብለህ እንደምታስበው እሳቤ ነው። ነገር ግን መደመርን በደንብ የሚያመጣውን ነገር ብታየው ለምሳሌ እዚህ ሀገር quarter ልበል፣ quarter እዚህ አሜሪካ ላይ 25 25 ሳንቲ አራት quarter ኦች ስደምራቸው 1 ብር ወረቀት ይሆናሉ። ሲደመሩ ስደምራቸው 1 ብር ናቸው አራቱ 25 25 ሳንቲሞች። ነገር ግን አራቱ 25 ሳንቲሞች አራት ናቸው፣ ብረት ናቸው። ሲደመሩ 1 ብር $1 ወረቀት ነው። ወረቀቱና አራቱ ሳንቲሞች አንድ አይደሉም። ስለዚህ ስትደመር ሌላ ነገር ነው የምትፈጥረው፣ ልትመለሰው ወደማትችለው ነገር ማለት ቅድም እንዳልኩ እንደ ችቦ። ስለዚህ ይሄ መደመር የሚለውን ሀሳብ በደንብ ተተንትኖ የተጻፈ አይደለም። ልክ እንደ ግልብ እውቀት እንደ በጣም ለአንድ አንባቢ ቀላል በሆነ መልኩ lower level ጸሐፊዎች እንደሚጽፉት ጥንቸሏና ኤሊ ሲወዳደሩ ኤሊዋ ትቀድማለች። መደመር ሲባል ህዝብ ሁሉ ሲሰበሰብና ሲደመር ሲሰባሰብ አንድ ነገር ለውጥ ያመጣል። ድር ቢያብር አንበሳ ያስር የሚለው አይነት ትንቢት ለርዕዮተ ዓለም አድርጌ ወስደዋለሁ ብለህ በሀገር ላይ አንድን ሀገር ለመምራት ከሚያስፈልጉ ነገሮች ጋር ግን ስታመጣው መደመር የሚለው chaos ነው። በአጠቃላይ ዓለም ተፈጥሮ የቆመችው ቀንና ጨለማ የቆመው በመደመር አይደለም። Action and reaction በ relativity በመከባበር በመቻቻል የሰውነታችን body ዎች አይናችን፣ ግንባራችን፣ ሳምባችን፣ ልባችን የሚሰሩት በመደመር አይደለም። Systemic ነው። Systemic work ትብብር ልንለው እንችላለን። ትብብር እንጂ ስትደመር synergy የምታመጣበት ነገር ነው እንጂ የሚኖረው ተደምረ ተጨፍቅለ አንድ ወጥ ስትሆን ሌላ ነገር ነው የምትሆን። ስለዚህ ይሄን ሀሳብ ነው አብይ መደመር መደመር እያለ ቁንጽል በደንብ ያልተተነተነ ሀሳብን አምጥቶ ህዝብ ላይ ፍልስፍና ብሎ ከጫነው በኋላ ችግር ውስጥ የደረገን። እስቲ ብርሃኑ ጁላ ምን ይል ነበረ ስለ አብዮታዊ ዲሞክራሲ ትላንት? ካለህ በረከት እሷንም ብትለቅልን ለህዝባችን ጥሩ ግንዛቤ ሊሰጥ ይችላል። ሰዎች አምባገነኖች ሀሳቦችን ህዝቦች ላይ እየጫኑ እንዴት ህዝቡን እንደሚያተራምሱትና አንዱን ሳይጨርሱ ሌላው ደግሞ አምባገነን ይመጣና ፈላስፋ እየሆነ ህዝብን እንዴት እንደሚያደርሰው የሀሳብ የበላይነቱን እንዴት እንደሚጭን አሁን ደግሞ በዚህ በመደመር ሂሳብ ውስጥ ወታደሩ መደመር አለበት እየተባለ ጽንሰ ሀሳቡ ትላንት አብዮታዊ ዲሞክራሲ ደግሞ አሁን ደግሞ መደመርም ሆነ ኦሮሙማ አንድ ናቸው ሁለቱ፣ የአንድ ሳንቲም ሁለት ገጽታ ልንላቸው እንችላለን በኋላ። ይሄም ነገር እንዳለ እስቲ የሚያመላክት ነገር ካለህ አንድ መረጃ አለ፣ እስቲ እሱንም ብታመጣልኝ። እግረ መንገዱን አብይ አህመድ እንዴት የነገሮች ሁሉ ፈጣሪና አድራጊ እየሆነ ስብዕናውን እየገነባ ያለና ሀገሪቷ አሁን ላለችበት ቀውስ ምንም ውይይትና discussion የማይካሄድበት አመራርና ውሳኔዎች እንዳሉ እነዚህም ኢትዮጵያን ለችግርና ለአደጋ የዳረጋት መሆኑን እንመለከታለን።
የሀገር መከላከያ ሰራዊት የሀገር መከላከያ ሆኖ እንዳይቀጥል በጁንታው ኃይል ሲሰራ የነበረው ሴራ ምንድን ነበር ማለት ሴራ?
ዝም ብዬ የሚደመጥበት ነበር። አንዱ የማይደመጥበት፣ እውነት ካለውም ችላ የሚባልበት፣ ignore የሚደረግበት ነው የነበረው። አንዳንዱ ምንም ሳይሰራ በቂ እውቅና የሚያገኝበት፣ አንዳንዱ ደም ተፍቶ የማይበረታታበት ነው የነበረው። እንትን ያለበት ይሄ ያለ የዘረኝነት element ያለበት ነው የነበረው። አድሎ በግልጽ የሚታይ አድሎ ነበር።
ስለ አብዮታዊ ዲሞክራሲ የሚያወራው part።
እንትኑ ስልጣን ክፍፍሉ ኢፍትሃዊ ነበር። የአብዮታዊ ዲሞክራሲ ጠባቂ ነበር።
አዎ።
አቀራረጹ፣ የሰራዊት ግንባታ አቅጣጫው የአብዮታዊ ዲሞክራሲ ጠባቂ ነው። የአብዮታዊ ዲሞክራሲ መጨረሻ ምሽግ ነው የሚለው። አብዮታዊ ዲሞክራሲ ህልውናውን አጣ ማለት አገር ፈረሰች ማለት ነው በሚል ነው ሲገነባ የነበረው። አገራዊ ሰራዊት እንዳይገነባ የሚያደርጉ አሰራሮች ነበሩት። እንደ አገር የማያስብ ሰራዊት፣ የሚያስብ ሰራዊት ሳይሆን እንደየአፈጣጠሩ እንደየጎጡ ማለት ነው የሚያስብ ሰራዊት እንዲፈጠር፣ more ታማኝ የሆነ ኃይል በሰራዊቱ ውስጥ እንዲፈጠር አይነት አካሄድ ነው የነበረው። ይሄ obvious ነው። ምንም መዋሻሸት አያስፈልግም።
አመሰግናለሁ። ይበቃናል። ይሄ ነው ተመልከት እንግዲህ የመለስ ዜናዊ ግለሰባዊ አስተሳሰብ በሰራዊት ውስጥ እንዲሰፍን እንዲገባ ነው የተደረገው። ዛሬ ግን ያ አስተሳሰብ የማይጠቅም መሆኑ ደግሞ ተደርጎ እንደ ቆሻሻ የተጣለ ነው። ስለዚህ ነው አገር በግለሰቦች አስተሳሰብና አመራር እያመጣ እየተጫነ በህዝቦች ላይ በሚከተትበት ጊዜ አገር ወደ ውድቀት እና ወደ እንትን የምትመራው። አሁንም አብዮታዊ ዲሞክራሲን ብትለው ብርሃኑ ጁላ ጀምሮ መንገዳችን መደመር ነው እያለ የዛኑ ሀሳብ ነው። የመደመር ሀሳብ ከሪፎርም ጋር በለው ከምንም ጋር በመከላከያ ውስጥም በሌሎች ውስጥም መግባት አለበት እየተባለ እየተወራ እየተሰራ ያለው። ነገር ግን እንዳልኩ ውስጡ ሲፈተሽ የአንድ ሰው ያልተደራጀ፣ ያልተጠና፣ ያልተተነተነ አስተሳሰብ ህዝብ ላይ በግድ እንድትውጥ እንድትሰለቅጥ ይደረግና ያ ነገር የሚያመጣው side effect ሳይታይ አገሪቷን ለችግር ውስጥ እየተዳረገ ያለበት ሁኔታ ነው። ስለዚህ ከርዕዮተ ዓለም አኳያ ካነሳ ነው ይሄ ነው። ሌላው ከፖለቲካዊ ውሳኔዎች ጋር ለምሳሌ ይዘን ብንመጣም ለምሳሌ አብዛኛው የፖለቲካ ውሳኔ ለምሳሌ ሀገራችንን አሁን ለከፍተኛ ችግር ከዳረጓትና አገራችን የማትወጣው የጦርነት እልቂት ጦርነቱ ከመንግስትና ከ TPLF ነት ወደ ህዝባዊነት የተቀየረበት ጦርነት የመጣው የአብይ አህመድ ፖለቲካዊ ውሳኔዎች ናቸው። ከመቀሌ ውስጥ መውጣት፣ ጁንታውን አባሮ ቆላን ተቤ ከከተተው በኋላ እንውጣ ብሎ የፖለቲካ ውሳኔ ወስኖ ለቆ መውጣት የፖለቲካ ውሳኔ ወታደሮቹ ናቸው። ስለ አንድ strategic አስተሳሰብ እዚህ ላይ ንግግር ላይ እንደውም ብርሃኑ ጁላ ይላል ከአብይ በተሻለ ለሰራዊቱም ለአጠቃላይ ለጦር እንቅስቃሴውም ቅርበት ያለን እኛ ነን ይላል። ለሰራዊቱ እሱ ከሆነ የበለጠ አስተሳሰብና ጠቃሚ ስትራቴጂ issue ዎችና የድል እንቅስቃሴዎችና የጦር አመራር ቀረቤታ ያለው እሱ ከሆነ እንደ አብይ አህመድ ከላይ መጥቶ ፖለቲካዊ ውሳኔ ሲወስንበት የሚደራደር መሆን አለበት ጀነራል። መቀሌን መልቀቅ አጠቃላይ ያንን መልቀቅ ዛሬ ምን አይነት ዋጋ እንዳስከፈለን በፖለቲካ ውሳኔ ነው። ወታደሩ አምኖበት ሳይሆን ውጣ በመባላችን ነው። ይሄ ፖለቲካዊ ውሳኔ ደግሞ ከአብይ አህመድ የመጣ ነው። ትላንትና መቀሌን ባይዙ እነ ህወሓቶች ቆላን ተንቤን እየተንደረደሩ ከመቀሌ አብይን ለማስወጣት ወይንም መከላከያ ለማስወጣት ነበር የሚሰሩት። ነገር ግን መቀሌን ሲለቅላቸው መጥተው መቀሌን central አደረጉት። በ central ካደረጉ በኋላ ኃይላቸውን እየገፉ ሩጠው መጥተው strategic ሌላ የስበት ቦታ ላሊበላን ያዙ። አየህ የፖለቲካ ውሳኔ ድክመት። ስለዚህ እንዲህ አይነት ውሳኔ የተወሰነው በአንድ በአብይ አህመድ መሰለኝና ትክክል ነው በሚል ውሳኔ እንጂ እንደ ጋራ ድክመትና ሊያመጣ የሚችለውን ነገር ተፋጭተው አውርደው የተወሰነ ነው ብዬ አላምንም። ስለዚህ በፖለቲካው አካባቢም ስትመጣ እንደዚህ አይነት ደካማ ውሳኔዎች አሉ። ስለዚህ ሀገራችን ዛሬ ለገባችበት ትልቅ ለአማራ ህዝብ አጠቃላይ መወረር ለወልዲያ እያልክ ማን ቆቦን እየሰፉ መጥተው መላው እንትን ትናንትና በጀነራል ባጫ ደበሌ መቀሌ መቀመጣችን ትልቅ ኪሳራ ነው፣ አብይ አህመድ ኪሳራ ነው፣ ሬድዋን ሁሴን ኪሳራ ነው ሲሉን ነበረ። ዛሬ መቀሌ ላይ ቁጭ ብለው ቢሆኑ የስበት ህጉ የ TPLF እንቅስቃሴ ወደ መቀሌ ነው እንጂ ወደ አማራ እየሰፋ የመምጣት እድሉ በጣም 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 ዝቅተኛ ነበር። ስለዚህ በውሳኔ ፖለቲካዊ ውሳኔዎች የተባሉትም አንዱ ይሄ ነው። ይሄንን ልታይ ትችላለህ። ስለዚህ በዚህ ምክንያት ሀገራችን አሁን የመስፋፋት ህዝቡ ከመንግስት ጦርነት ከመከላከያና ከ TPLF ጦር ወይም TDF ጦርነት ወጥቶ እነሱም ህዝባዊ ያደረጉት፣ አማራ ህዝብም ዛሬ መንግስትን ትቶ ጉዳዩ ህዝባዊ ሆኗል ነው። ህዝብ ማለት አንድ ጦርነት በህዝብና በህዝብ መካከል ከመጣ መጨራረስ ብቻ ነው እየገጠመን ያለው። ስለዚህ ይሄ ከምን መጣ? የአንድ ግለሰብ ብቸኛ ፖለቲካዊ ውሳኔና አመራር የአንድን ውሳኔ ኋላና ፊቱን አርቆ ከማየት ያልመጣ፣ በቃ እሱ ያለውን ነገር እንደ መልአክ ተቀብለህ ወንበሬ እንዳይነካ ብለህ ሀሳቡን challenge ባለማድረግህ አጠገብህ ያለህ እነ ደመቀ መኮንን በለው እናገኘው ተሻገርም በለው እነ ገዱ ምናምን በሙሉ ወንበራቸውን በመጠበቅ ደረጃ ላይ አንዲትም ሳይተነፍሱ፣ ምክንያቱም ይሄ መደመር ህግ አልገባኝም ያለ ለማ መገርሳ ስልጣኑን እንዳጣና ምን ቦታ ላይ እንዳለ የሚያምንና ያንን ያየ ሰው አብይን የሚያመጣውን ሀሳብ challenge የሚያደርግ ሰው በቀላሉ ሌላ ሳይሆን ስልጣኑን ያጣል። የከፋ ያለው ደግሞ ህይወቱንም ሊያጣ ይችላል፣ እያየነው ስለሆነ ማለት ነው። ስለዚህ የአንድ ሰው አይን ያወጣ አምባገነን አስተሳሰብ በሀገሪቷ በመስፈኑ ወፊቱንና ጀርባውን የማትፈትሸው አስተሳሰብ መጥቶ ከችግሩ ጋራ ህዝቡን አብሮ ችግር ውስጥ እየከተተ ያለ መሆኑን በፖለቲካ ውሳኔ ልናየው እንችላለን። በኢኮኖሚውም አካባቢ ብንሄድ ለምሳሌ ሄዶ ከሌሎች ሀገሮች ጋራ ሄዶ በሚያገኘውን ገንዘብ እኔ ራሴ ያመጣሁት ገንዘብ ነው፣ ለምኜ ያመጣሁት ነው፣ ማንም ኦዲት ሊያደርገኝ አይገባም ብሎ ፓርኮችን የሚገነባበት የ priority ጥያቄዎች ፓርክ ነው ህዝባችን ዛሬ የሚፈልገው በኢትዮጵያ context ውስጥ ወይስ ሌሎች ህዝቡ የሰላም የጸጥታ ገብቶ የመውጣት ሌሎች የዳቦ ዛሬ ብዙ በአዲስ አበባ ውስጥ የኑሮ ውድነት ጉዳዮችን ብንቀንሳቸው ነው የሚሻለው። አየህ ሀሳቡ ለብቻ ክፍት የሆነ ቢሆን ኑሮ ዛሬ የኢትዮጵያ ህዝብ የአዲስ አበባ ህዝብ ኢትዮጵያ ዛሬ አንዲት በቆሎ ጥሬ በቆሎ እሸት 13 ብር ምናምን ገዝተህ የምትበላበት ስጋ ብርቅ የሆነበት በአይንህ ካማረህ በስጋ ቤት ጋር የምታልፍበት ኢኮኖሚ የተፈጠረው እንደ አብይ አህመድ priority የማያውቅ ጠግቦ ለበላ ለጠገበ ሰው የሚዝናናበትን ፓርክና የመሳሰሉ ነገሮችን እሰራለሁ የሚል ውሳኔዎቹ በሙሉ በሱ እጅ፣ በጀቱ በሱ እጅ፣ ኦዲት አታረጉኝም እስከ ማለት ድረስ እኔ ለምን ያመጣሁት ልክ እሱ ከአንድ ከበሻሻ የወጣ ሰው ለሱ የተሰጠው ብር ሳይሆን የኢትዮጵያ መሪ በመሆኑ የተሰጠው አለመሆኑ ያመነ የራሱ ገንዘብ የመሰለው አገሪቷን በዚህ መልክ የሚመራት አጠቃላይ ኢኮኖሚው በዚህ በእንደዚህ አይነት አምባገነናዊና ግለሰባዊ አስተሳሰብ ውስጥ እየሄደች ያለች ሀገር ነች። በኢኮኖሚ የሾቀችው በዲያስፖራ በኩል ወደ ዲያስፖራም ወደ ተቋማቶችንም ስንመጣ የውጭ ጉዳይ ሚኒስትር ጽህፈት ቤት እሱን ችለን ሌላ አንድ አጀንዳ እንሰራበታለን። በአጭሩ የእሱን የበላይነትን ለማሳየት የአንድ ግለሰብ የውጭ ጉዳይ ሚኒስቴር እንደ ተቋም አለ ለማለት በማይቻልበት ሁኔታ አብይ አህመድ የግሉ ማስታወሻ አጀንዳ ሆኗል። የውጭ ጉዳይ መስሪያ ቤት ስራ በቃ ሚስጥሩ ያለው everything ያለው አብይ አህመድ ላይ ነው። ሄዶ ከአረቦች ጋር ሄዶ የተነጋገረውን ሚስጥርና ዛሬ ዲፕሎማሲው ተበላሽቶ በአሜሪካኖቹ ጥቅምና ስትራቴጂ ጥቅማቸው ላይ በማሴሩና በመስራቱ ላዩ ላይ አልለቅህም ብለው የበረራና የመሳሰሉት ተጽዕኖ እስከተው እስከ መንግስት ለውጥ የሚል አጀንዳ እየያዙ ሲመጡበት እየሸሸ አላናግርም እያለ ሰማንታ ፓወርን አሁንም ደግሞ ፊልትማንን እየሸሸ የሚሄድበት ነገር በሙሉ የመጣው የአንድ የውጭ ጉዳይ ሚኒስትርን strategic በሆነ መልኩ ሊመራው ባለመቻሉ ጓደኞቹን አምባሳደር አድርጎ የሚሾምበት የጂም ጓደኞቹን የካፍቴሪያ ጓደኞቹን ምንም ያለ ችሎታ ያለ ምናምን ይሄው ዲሲ ላይ ያለውን የእንትናን ታሪክ ይኸው አንድ አሰፋ ንጉሴ የሚለው high ከፍተኛ የዲፕሎማት resign አድርጎ እየሰጠ ያለውን ተቋሙ ምን እንደሚመስል አብይ አህመድ በዛ ውስጥ እየሰራ ያለውን የአንድ ግለሰብ የበላይነት ከመርህ ከዲፕሎማሲ መርህ ውጪ መስፈርትና criteria ውጪ የሚሰራውን ነገር ሌላ ጊዜ በሰፊው እንመጣበታለን። እሱን ተቋሙ ምን እንደሆነ አየህ፣ በዲፕሎማሲ ያ የዲፕሎማሲ ችግር ነው። አብይ አህመድ ሄዶ ከኢሳያስ አፈወርቂ ጋር ሲደራደር ውጭ ጉዳይ አያውቅም። በግሉ ነው ተዋውሎ የሚመጣው። አረቦች ጋር ሄዶ ተነጋግሮ ኢትዮጵያን ይሽጣትም ይለውጣትም የማናውቀው ነገር ሁኔታ ውስጥ ነው ያለው። ድርድሩን አናውቀውም፣ እነሱና እነሱ ናቸው የሚያውቁት። አሜሪካኖቹ ግን በደንብ ያውቁታል ምን እንደተነጋገረ ምን እንደተሰራ። አጠቃላይ በቀጠናው ላይ የአሜሪካን ጥቅም ሊጎዳ በሚችሉ ሁኔታዎች ውስጥ ተደራድሮ እንደመጣ ለዛም ነው እነሱ ወጥረው የያዙ። ስለዚህ የውጭ ጉዳይ ሚኒስቴር እንደውም ራሱን የቻለ መሪ ወይም ሚኒስትር እንዳይኖረው ያደረገውና በደመቀ መኮንን የስልጣን ፈላጊነት እዚህ ጋር ምክትል ጠቅላይ ሚኒስትር፣ እዚህ ጋር ደግሞ የውጭ ጉዳይ ሚኒስትር፣ ትልቅ ነገር፣ ሁለት ትልልቅ ነገር አንድ ሰው ላይ ተሸክሞ፣ ምክንያቱም የውጭ ጉዳይ ሚኒስትር ማለት ማንም ሊያውቀው በማይገባ መልኩ ለአብይ አህመድ የግል ማስታወሻ አጀንዳው መስሪያ ቤት አድርጎ ወስዶታል። በዚህ ምክንያት ዛሬ የኢትዮጵያ ፖለቲካም ሆነ ጦርነቱ guided እየሆነ TPLF ኦች እንዲንሰራሩ በማድረግም እየጦዘ ያለው የአብይ አህመድ ግለሰባዊ አመራርና ውሳኔ በእነዚህ ነገሮች ውስጥ ሁሉ እየገባ ያለው ነው። በማህበራዊ በኩል ስትመጣ ለምሳሌ ፓርክ ገንብቶ የሚተርከው የሚያወራው እሱ ነው፣ የሚያስጎበኘው እሱ ነው። ስራ የሌለው ጠቅላይ ሚኒስትር ይመስል ያንን እኮ የገነባው አርኪቴክቱና ዲዛይነሩ እሱ ቢናገረው፣ የሰራው ሰው ቢናገረው more appreciate ታደርገዋለህ። የሚሰራውና ነጥቆ የሚያወራው አብይ አህመድ ነው ተራኪ ሆኖ የሚመጣው። በፍጹም ከአንድ ጠቅላይ ሚኒስትር የማይጠበቅ ነገር። ሰው ሁሉም ቦታ ያለው እሱ ነው። እስቲ እንደው አብይ አህመድ ሁሉም ነገር መሆኑን ራሱ ብርሃኑ ጁላ በመከላከያ ውስጥም ሆነ በሌላ ውስጥ የሚናገረውን ነገር እስቲ እንደው በረከት ካለ ቪዲዮ ልትጋብዘን ትችላለህ?
እውነት ለመናገር እዚህ ላይ ትልቁ የአንበሳው ድርሻ የጠቅላይ ሚኒስትር አብይ አህመድ ነው። ራሱ የቴክኖሎጂ ሰው ነው። ዓለምን በደንብ የሚያውቅ ሰው ነው። ኢትዮጵያንም በደንብ የሚያውቅ፣ ዓለምንም በደንብ የሚያውቅ ሰው ነው። ወደ prime minister ሲመጣ ቁጥር አንድ ስለ ሪፎርም ሲነሳ እንደ መጀመሪያ የተነሳው ሰራዊቱ የቴክኖሎጂ ባለቤት መሆን አለበት። ቴክኖሎጂያዊ የሆኑ ትጥቆች ሊኖሩት ይገባል። በቴክኖሎጂ የሚደገፍ አሰራር ሊኖረው ይገባል። በቴክኖሎጂ የሚመራ መሳሪያ ሊኖረው ይገባል የሚል የሪፎርሙ አቅጣጫ ያስቀመጠው እሱ ነው፣ ባለቤቱ እሱ ነው። ሌላው የእሳቸውን ሀሳብ ተቀብሎ ወደ እንትን የገባ ነው። የሚያደናቅፍም ነበር፣ ግን የማይናቅ የሰው ኃይል የእሳቸውን ሀሳብና idea ተቀብሎ ሰርተዋል። የሀሳቡ ባለቤት እሳቸው ናቸው። በጀት የሚመድቡ እሳቸው ናቸው። የሚቆጣጠሩ እሳቸው ናቸው። ማስፈጸም ደግሞ የ military ክንፉ ስራ ነው የነበረው።
ይሄ ነው። ተመልከት እንግዲህ በጀት መዳቢ ነው፣ ተቆጣጣሪ ነው። Almost ታች ወርዶ implement ማድረግ ብቻ ነው የቀረው ነው እንግዲህ ሌሎችንም ነገሮች በማናቸውም ነገሮች ውስጥ ስንል። ስለዚህ አገር እንደዚህ መመራት ስትጀምር፣ በአንድ ሰው አምልኮት፣ በአንድ ሰው አስተሳሰብ ውስጥ መገዛት ስትጀምር፣ ግራና ቀኝ የምታይበት ሚዛንህ እየጠፋ ያ ሰው ገደል ሲገባ አብሮ ገደል ለመግባት የተዘጋጁ ካቢኔ ሚኒስትር ካድሬዎች ናቸው። ዛሬ አንዳንዶቹ ሻንጣቸውን እየሸከፉ በተቻላቸው መጠን ቅድሚያ ልጆቻቸውን ወደ ውጭ እያወጡ ቀጥሎ ደግሞ ችግር እየፈጠረ አይን እያፈጠጠ በሚመጣበት ጊዜ ራሳቸውን የሚያሸሹበት እና ያው የጁንታው የእነ እንትና ሂሳብ መወራረጃ ከመሆን በፊት ራሳቸውን የሚያኮበኩቡበት፣ አብዛኛው ዲፕሎማቶች አሁን ኑ ተመለሱ ሲላቸው እየለቀቁ asylum ጥሩ ሀገር ከሆነ ከኢትዮጵያ መቼም የማይሻል የለም። ዛሬ ኢትዮጵያ ከሶማሌም ልታንስ እየቻለች ያለች ሀገር ነች። ከሶማሌ ሶማሌ ውስጥ እንኳን መንግስት በሌለበት ለ20 ዓመታት ሰዎች በራሳቸው የጎበዝ አለቃ እየተመሩ ገብተው ይወጣሉ። አሁን ኢትዮጵያ ውስጥ ገብተህ የምትወጣባት ሀገር አይደለች። ስለዚህ ከኢትዮጵያ የማትሻል ሀገር ስለሌለች ኤምባሲዎቹን በሙሉ ሲዘጋ ወዴት ምን ሊሆኑ እንደሚሄዱ ወደ ኢትዮጵያ ስለሚያውቁ አብዛኞቹ asylum እየጠየቁ በዛው እያመለጡ ነው። አሜሪካ ያለውን አንድ ዲፕሎማት በእርግጠኝነት asylum እሱ ብቻ ሳይሆን እንኳን አሜሪካ ላይ አብይም ቢመጣ እና ቢመቸው asylum ይጠይቃል ብዬ ነው የማስበው። እዚሁ ነበረ ማለት ነው። እሱ ራሱ ሚስቱና ልጆቹ እዚሁ ነበሩ። ምን ጥያቄ አለው? ስለዚህ አያሳፍርም። Asylum መጠየቁ አሜሪካን የሚያክል ሀገር፣ የሰላም የዲሞክራሲ የነጻነት ሀገር ላይ ለመኖር በብልጽግናም በማንኛውም ነገር አያሳፍርም። ወይም ሰውየው ለ asylum ሲል ነው ብለህ criticize የምታደርገው አይደለም። ነገር ግን ግለሰቡ በኢትዮ 360 ውስጥ ያቀረባቸው ማስረጃዎች ትላንት ስንጮህበት የነበረው የውጭ ጉዳይ ሚኒስትር የአብይ አህመድ አመራር በመጽሐፉም ያስቀመጠው ጠላት የለንም የሚለው የውጭ ጉዳይ ፖሊሲ በሙሉ የተሳሳተ መሆኑን የሚያሳይ እና በአጠቃላይ ውጭ ጉዳይ ሚኒስቴር ውስጥ የሚሰራው አሳፋሪ ከመለስ ዜናዊ በወረደ በወረደ የጓደኛ ለምሳሌ ለአረቦቹ ለማስደሰት ምንም የዲፕሎማሲ እውቀት የሌላቸው ሼካዎችን አንስቶ የመደበላቸውና ደስ ይበላችሁ ሼካዎችን እንደው ምን አለበት ከመደበ ከሃይማኖት ጋር እንኳን ከተያያዘም ቢሆን እንደው ሰዎቹን አረቦቹ ደስ እንዲላቸው እንደው ሬድዋን ሁሴንን በፖለቲካም በምንም የበሰለ በደንብ ሊናገር የሚችል ሰው ነውና እንደው እሱን ቢስመው ቢልከው ከሃይማኖትም አኳያ ይመስላቸዋል፣ ደስ ይላቸዋል። Plus ደግሞ ለሀገሪቷም ተገቢ የሆነውን የዲፕሎማሲ ስራ ሊሰራ ይችላል ብለን አምባሳደርም ስለነበረ ኤርትራ እንዲሁ የፖለቲካ አቅሙንም ስናየው ማለት ነው ከአብይ አህመድ ይሻላል ለኔ ሬድዋን ሁሴን። ስለዚህ እንደዚህ አይነት ሰዎችን ቢሱ ነገር ግን እሱ የሾማቸው ሰውየው እንዳጋለጠው በሚያስቅ ሁኔታ ሼካዎችን ከመሬት አንስተህ በሃይማኖት ደረጃ አንተ ከተማከርከው የአረብ king ጋር ስለወራ ሼካ መድበህ የአገርን ዲፕሎማሲ እናንተን ታሳልጣለህ ማለት ነው። እንደዚህ ነው መጫወቻ የሆነው። ይሄንን የሚቃወም የውጭ ጉዳይ ሚኒስትር መስሪያ ቤት ነው የጠፋው። ይሄንን የሚቃወም ዲፕሎማት ነው የጠፋው። ይሁን ነው። አይሆንም ካልክ ያው አለቀልህ። ስራን position ን ታጣለህ። ስለዚህ ሁሉም ለስራውና ለ position ኑ ይኖራል። እና እንዲህ አይነት ክፉ ጊዜ ደግሞ በላይ ላይ እና በእንጀራ ላይ ሲመጣብህ ደግሞ asylum ጠይቀህ ጉዱን እንደዚህ ታዝረጠርጠዋለህ ማለት ነው። ስለዚህ ኢትዮጵያ ውስጥ ያለው ነገር ይሄ ነው። ስለዚህ ዲያስፖራውን ነክተነዋል። በማህበራዊ ውስጥ ያለውን ነገር ነክተነዋል። በፖለቲካ ነክተነዋል። ወታደራዊ ውስጥ ያለውን ትልቅ intervention እና አብይ ኮሎኔል ነው፣ ኤታማዦር ሹም ከዛ በላይ ነው። እኔ የዚች ሀገር መሪ ብሆን የኤታማዦር ሹሙን የነ ባጫ ደበሌን ያክል ፖለቲካዊ ወታደራዊ እውቅና አለኝ እንዴ? ለዛች ሀገር እንደው አይበለውና እንደው እድላ ተገኝቶ ነኝ ብል ብዙውን የወታደራዊ አመራሮችንና የውሳኔ ሰጪ ሚና የሚመነጨው ከወታደሮቹና ከጀነራሎቹ ወደ አብይ ሄዶ አብይ የማሳረጊያ ጅራፍ አጯሂ ነው መሆን ያለው እንጂ ወታደርን የሚያክል አመራር እንዴ! እኔ ከወታደሮች ውስጥ አንድ ደስ የሚለኝ ማን ነው ትንሽ ቼዝ ይጫወታል ሲሉ የሰማሁት ጀነራል አለ እና በጣም ደስ ይለኛል። ያ ጀነራል ማን ነው? የባለከዘራው ነው አሳዴ ኖሮ ነው ቼዝ የሚጫወት ጀነራል ካለ that's the best general። ወታደሩን ስትራቴጂ queen ኗን ንግስትህን ሄደህ የጠላት ድንበር ውስጥ ወይንም horse ን ሄደህ የጠላት ድንበር ውስጥ አድርገህ ስትጠብቀው በረጅም ርቀት ስምንት ቦታዎችን አካሎ ይቆጣጠራል። ወያኔን ወይንም TPLF ን መቀሌ ላይ ቁጭ አድርገህ እንደ horse ስምንት ቦታዎችን እና የሚንቀሳቀሱበትን ቦታ target ታደርጋለህ ከሩቅ እየጠበቅከው ማለት ነው። በ pope ወይንም በ queen ወይም በሌላ በ castle። እኔ ቼዝ እጫወታለሁ፣ ደስ ይለኛል። አንዱ favorite game ኤ ነው። ጦርነትን የምታሸንፈው እንደዚህ ከእዛ ጠላት ወረዳ ሄደህ የምትቆምበት የስበት ህግ ያንን ነው lose ያደረገው እና by the way appreciate አደርገዋለሁ። ቼዝ የሚጫወት ጀነራል ወታደሮች ቼዝ ተጫወቱ፣ favorite አድርጉ ነው የምለው። እነ ባጫ ደበሌ መቀሌ ላይ መቀመጣችን ኪሳራ ነው ያልከው ቼዝ ተጫወት። እኔ እናንተ ሌላ ጊዜ በግል እንመጣለን። ደግሞ አንድ ቀን ስለ ጀነራሎቹ ይዝና እኔና ጀነራል ባጫ ደበሌ የምንተዋወቅበት የግል ጉዳይ አለን፣ እንመጣለን። በድርድርም በምንም ጉዳይ አንድ ቀን እንጫወታለን። ስለ አለማያ ዩኒቨርሲቲ ብዙ ታሪክ አለንና ምስራቅ እዝ በነበረ ጊዜ። ስለዚህ ይሄን ነው የምለው። ስለዚህ ይኸው የአብይን ጣልቃ ገብነት በሁሉም ነገር ውስጥ አይተነዋል። የአንድ ሰው አምባገነን አገሪታችንን፣ ህዝባችን ዛሬ የአማራ ህዝብ ክተት ብሎ ለየትኛው የሀገር ህልውና ነው? ወንድሙ በትግራይ 6 ሚሊዮን ህዝብ ህዝባዊ ጦርነት ውስጥ ከገባ 35 ሚሊዮን ህዝብ የአማራ ህዝብ ህዝባዊ አድርገነዋል ብሎ ህዝቡ ጦርነት ውስጥ ሴቱ ወንዱ ታጥቆ እንዋጋ ብሎ እርስ በርሱ የሚተላለቅ ከሆነ ምን እየሆነች ነው ይቺ ሀገር ማለት ነው? ማን ነው አሸናፊ የሆነው በዚህ ጦርነት ውስጥ? ስለዚህ ህዝብና ህዝብ እያሳይ በአንድ ግለሰብ አስተሳሰብ ምናልባትም የእሱን ወንበር ለመጠበቅ በሚደረግ ሽኩቻ ውስጥ ይሄ ሁሉ ህዝብን ጦርነትን ህዝባዊ ያደረክበት ሁኔታ እየተፈጠረ ነውና ስለዚህ የአብይ የአንድ ግለሰባዊ አመራር ማቆም ማክተም መቻል አለበት። ዙሪያው ያላችሁ ሰዎች ቆፍጠን በሉ። በቃ ዋጋ የምትከፍሉ ከሆነ ክፈሉና ቁጭ ብለህ በማዕከላዊነት እንዲመራ አድርገው። ትላንት መለስ ዜናዊ ብአዴን ምናምን እያለ ደኢህዴን በራሱ እየተሰባሰበ ማዕከላዊነት የጠበቀ በየድርጅታቸው ትንሽ አንጻራዊ ነፃነት ኖሯቸው የሀሳብ አሸራሽረው የሚመጡበት ነበር። አብይ መደመር አለና ፕሮስፐሪቲን ሁሉንም ጨፍልቆ አንድ የከተተው አሁን ማዕከላዊነት ወይም በግል የምትነጋገርበት የአማራ ብአዴን የኦሮሞ ብአዴን የለም። ፕሮስፐሪቲም እንደ ጋራ የሚሰበሰብበትም ነገር እኮ የለውም። እኔ ሚኒስትር ሰው ምክር ቤቶቹን ሰብስቦ ይወያዩን እንደ አብይ አህመድ በአሁኑ ሰዓት እኔ አይመስለኝም። ጦርነቱን ከእንቅልፉ ተንሶ በህልሙ ያየውን ነገር ይመስለኛል ጠዋት ተነስቶ በለው በዚህ ግባ በዚህ ውጣ የሚለው። ያንን ደግሞ የሚቀበል ኃይል አለ። በአብይ አህመድ ደግሞ እንዲሁ ምናባዊ ስሜትና physical እንትን ተማርኮ የደነዘዘ ሰው በዝቷል። ስለዚህ እሱ ያለው ነገር በሙሉ ትክክልና እውነት እየሆነ የመጣበት ሁኔታ ነው እና ሀገር እየጠፋች ህዝብ እያለቀ። ስለዚህ ቁጭ አድርገው አስተሳሰቡን እየገመገሙ ለሀገርና ለህዝብ የሚጠቅመውን መንገድ መፍትሄውም መውጫውንም እያዩ እያመዛዘኑ የሚካሄድበት አመራር በዛች ሀገር ላይ ካልተፈጠረ ሀገራችን አሁን በቀጣይ እየሄደችበት እየተፈጠረ ያሉ እልቀቶችን ስናያቸው ከባድ ነው የሚሆኑት። ይሄ ነው ወንድሜ ሰለሞን፣ በሁሉም መልክ አብይ ግለሰባዊ እንትኑ እያየ ለመምጣቱን የሚያሳዩ ነገሮች እነዚህ ናቸው ብዬ አምናለሁ።
አመሰግናለሁ። ምናልባት አሁን ከገለጸው ቃል አንጻር ስመለከት ብዙውን ነገር ተናግረዋል። ኢትዮጵያ አሁን ላለችበት ለወደቀችበት አሁን ባለበት ለውድቀት የከፋ ችግር ላይ ተጋልጣለች። ምናልባት መንስኤና መፍትሄው ጠቅላይ ሚኒስትር ራሱ ነው ትላለህ ላይ የሚዳረግ ነገር አለ። ምክንያቱም ለዚህ መንስኤው ምን ትላለህ አንተ? እንዴት እስቲ ምናልባት አጠር ባለ እንደ 2 ደቂቃ ላይ ይችን ነገር ብትገልጻት።
በጣም ጥሩ ነው። በቃ አሁን እንዳልኩ ሁሉ ነገር በሙሉ አብይ አህመድ እና አብይ አህመድ ያለውና የሆነው ነው። የኢትዮጵያ ችግር መንስኤውም አብይ ነው። ከአጠቃላይ ከሪፎርሙ ጊዜ ጀምሮ የመጣበት መንገድ፣ ሰዎችን የገፋበት መንገድ፣ እነ TPLF ወደ ዳር እንዲወጡ እየተደረገ እየተገፉ እየተገፉ የሄዱበትና እየተፈረጁ የቀን ጅብ ምናምን የሚሉ ስሜቶች በሙሉ ለዛሬ ለመጣው እያንዳንዷ ጠጠር ተወርውራ ግንብ የሆነችው ድረስ የደረሰው በአብይ አህመድ አመራርና አስተሳሰብ ነው። ስለዚህ ይህንን አስተሳሰቡን ማውረድ ማስከን መቻል አለበት ለከችግሩ ለመውጣትም ማለት ነው። ያለውን ስልጣን ከልጅነት ጀምሮ የሚመኘውን ወንበር ይኸው አየው። እስቲ ሀገር መሪ መሆን እኔ ብዙ ጊዜ አዳምጣለሁ። መንግስቱ ኃይለማርያምም ተናግሯል። እውን እዚህ ወንበር ላይ መቀመጥ የሚመች ይመስላችኋል? ሁላችሁም ምንም አላችሁ ምናችሁም መቀመጥ የሚችለው አንድ ሰው ነው። ያ የተቀመጠበት ሰው ግን ሲመጣ ደግሞ የሚያየው የሚመች አይደለም ማለት። በዛው እቺ ወንበር ላይ መለስ ዜናዊ ተቀምጦ ወንበሩ አይመችም ማለት ከአፉ የወጣ ነው። ይሄ ቪዲዮ ተፈልጎ ቢነገር። ስለዚህ አብይ አህመድ አሁን ራሴ ልጠይቅ፣ እንደው መሪ መሆን በኢትዮጵያ context እንደተመኘኸው እናት እንደተመኙልህ እንደው የሚያስደስት በእርግጥ ለተወሰነ ጊዜ የህዝቡ ሆሄታ ያለማተብትን የጫጉላ ሽርሽር ጊዜ በቀይ ምንጣፍ ላይ መሄድ፣ በቻርተር አውሮፕላን መሄድ፣ የብረት ሰላምታ ምናምኑ ያን ስታልመው የተወሰነ fantasy ው ደስ ሊል፣ ግን ዛሬ እየዋለ እያደረ ምን ያህል ጤንነትህን፣ ምን ያህል እንቅልፍህን፣ ምን ያህል እስር እንደሆነብህ መሪ መሆን ማለት ዕዳ እንደሆነ እያየኸው ነው። መሪነት ቅንነት ይፈልጋል። መሪነት ችሎታ ይፈልጋል። መሪነት ሀሳብን ማካፈል ይፈልጋል። ብዙ ነገሮች ይጠይቃል። መሪነት ወንበርን መሻት ብቻ አይደለም። ስለዚህ የችግሩ መነሻም ወንበር ከመሻት ያለ አስተሳሰብ ነው፣ ከአንተ ጋርም ሆነ ከ TPLF ኦች ጋር ያለው። መፍትሄውም ወንበርህን እና ወንበሩን ለድርድር ለማቅረብ ፈቃደኛ መሆን ላይ ነው። ይሄም ማለት የምታስበው የምትሰራቸው እያንዳንዱ ውሳኔዎች ወንበርህን ለመጠበቅ አታድርገው ማለት ነው። ወንበርን ለመጠበቅ የአንተ አንድ የአብይ አህመድ የአንተ አንድ ነፍስ እና የኔ ነፍስ ወይንም የአንድ እዛም የሚሞት ጦር ግንባር የሚሞት ሰው ሁሉም እኩል ነፍስ ነው ያለው። ለሁሉም እኩል የምታስፈልግና አንድ ጊዜ የምትሰጠው እድል ነች። ዛሬ ያንተን ወንበር ለመጠበቅ በሚደረግ ጦርነት ስንት ሺህ ሰዎች ነፍሳቸውን ገበሩ for nothing። በሰላም በፍቅር በመነጋገር ሊያዝ በሚችል ወንበር ማለት ነው። አሁንም የህልውና ኢትዮጵያ ህልውና እያላችሁ በዜና ላይ የሀገር መፍረስ የምትሉት ነገር በሙሉ ከንቱ ማስመሰያ ወሬ ነው። ችግሩ የወንበርና የወንበር ነው። በፓርቲዎች መካከል የተፈጠረ የወንበር ልዩነት ወይንም ሁለቱ ዝሆኖች እርስ በርሳችሁ ስትራገጡ በእናንተ እርግጫ መካከል 120 ሚሊዮን ህዝብ እንደ ሳር እየደቀቀ ነው፣ እያለቀ ነው። ስለዚህ ሁለታችሁ ዝሆኖች መራገጣችሁን መጣላታችሁን ማቆም። እስቲ ከዚህ በኋላ የትግራይን ህዝብ ልታስጨርሱ ነው? እነ ጌታቸው ረዳ እነ ደብረ ጽዮን አማራም ህዝባዊ ብሏል። እንግዲህ እንደ ድሮ እንደ ደርግ እየሰበከው አማራን ተሻግራ 4 ኪሎ ለመድረስ ከባድ እየሆነ ነው ያለው ሁኔታ። ምክንያቱም ህዝቡ ውስጥ የተሳለው ሁኔታ እንደዛ አይደለም። ትግራይ በ TPLF ኦች የአማራ ጠላት ነው፣ አማራ ጦርነቱን የህልውናዬ ነው ብሎ የጋራ አጀንዳ በሌለበት ሁኔታ ውስጥ ነው። ሶስት አራት አይነት አጀንዳ ነው የተሰጠው ጦርነቱ። ለአብይ አህመድ አማራ መከላከያ እሳት ማብረጃ እየሆነ ነው የአማራ ህዝብ። TPLF ሩጦ መጥቶ 4 ኪሎ እንዳይደርስበት ምን አረገው? የህልውና ነው አለው። በሌለ ነገር ላይ ህልውናዬን አስከብራለሁ እያለ የአማራ ህዝብ እያለቀ ጭዳ እየሆነ ነው። ሴቱ ሳይቀር እየተነስተ ዝመት እየተባለ ነው። ማረሱን፣ መኖሩን፣ ኢኮኖሚውን አያችሁ አገር እንዴት እየጠፋች እንደሆነ። ስለዚህ ይሄ ችግር ከፍተኛ ችግር ነው። ስለዚህ TPLF ኦችን በዚህ መልክ ህዝቡን ጨርሳችሁ ነው ወይስ እንደ ደርግ ህዝቡን አሳምናችሁ አማራን አልፏችሁ 4 ኪሎ ትደርሳላችሁ? እንደዛ እየሆነ ነው። በአፋር በኩል ያለው እየሆነ ነው። በዛው መጠን የመልሶ የማጥቃቱ ሁኔታስ የትግራይ ህዝብ ወንድሞቻችንን እያስጨረሰ አይደለ? ምንድነው የምንጠቀመው በዚህ ሂደት ውስጥ? ማን ነው ባለድል የሚሆን? ማን አሸናፊ ሆኖ ይወጣል ከህዝብ ለህዝብ ጦርነት? አብይ አህመድ ብቻ ወንበሩ ላይ ቁጭ፣ እነ ደመቀ መኮንን ወንበራቸውን ጠብቀው ቁጭ ለማለት እድል ሊሰጣቸው ካልቻለ በስተቀረ በእናንተ እኩል ነፍስ ያለው የእያንዳንዱ ሰው እየሞተ እናንተ ወንበር ላይ ነው የምትቀመጡት። ስለዚህ የሀገር ሉዓላዊነት የሚባል ነገር የለም በኢትዮጵያና በወንድማማቾች በሚደረግ ጦርነት ውስጥ። የሀገር ሉዓላዊነት ካልክ ሱዳንን ምታ፣ በሱዳን ላይ ዝመት እና የሱዳንን ኑጋ ብላ አቀስቅሰው፣ እሱ ነው የሀገር ህልውና የሚባለው። ማንን ነው የምታሞኙት? ህዝብን አታስጨርሱ። አገሪቷ በኢኮኖሚ እየደቀቀች ነው፣ በውጭ ጉዳይ እየደቀቀች ነው። በአጠቃላይ chaos ፈጥሮ ራሳችሁ የማትወጡት ችግር ውስጥ ሀገሪቷን እየከታታችሁ ነው። ይሄም በአንድ የአምባገነን አስተሳሰብ ውስጥ የወደቃችሁ በመሆናችሁ ነው። እነ ደመቀ መኮንንና ሌሎቻችሁ ከአብይ የግላዊ አስተሳሰብ ጋራ ገደል ልትገቡ ነው፣ እየገባችሁ የምትከፍሉትን ዋጋ ከፍላችሁ ልታቆሙትና መሆን ያለበትን ነገር ልትመክሩትና ልትወስኑ የሚገባ ደረጃ ላይ ነው ያላችሁት ብዬ ነው ይሄን አስተሳሰብ ማራምደው። ስለዚህ መውጫውም የችግሩ መንስኤ አብይ አህመድ ነህ፣ ከወንበር ጋር ተያይዘ ነገሮችን በሙሉ በማየት መፍትሄውም ሀሳብህንና ነገርህን ከወንበርህና ከመቀመጫ ጋር ከመንግስት ጋር ከምርጫ ምናምን ካልከው ምርጫ ብቻ ነው ያልከውን ነገር እዛ ጣለው። የጨረባ ምርጫ፣ የውሸት ምርጫ። ስለዚህ በሱ የሚመጣ ነገር አለመኖሩን እያየኸው ነው። ስለ ምርጫ ውጤት አሁን እያየህ ነው። የምርጫ ውጤት መንግስት ሊያደርግ ነው ወይስ ሌላው አማራጭ እየመጣና እየገፋ ያንተን የውሸት ምርጫ አሽቀንጥሮ ሊጥለው ነው? ስለዚህ ቆም ብላችሁ ከእንደዚህ አይነት አስተሳሰብ መውጣት ነው። ስለዚህ መውጫ መንገዱም አብይ አህመድ ጋር ነው ያለው፣ TPLF ኦችም ጋር አለ። ህዝባችሁን አታስጨርሱ። ያለፋችሁበት መንገድ የዘር ፖለቲካ መንገድ ማንም ተቃዋሚ መጥቶባችሁ ሳይሆን ራሳችሁን በራሳችሁ የበላችሁ፣ የራሳችሁ የዘር አስተሳሰብ ፖለቲካ የበላችሁ፣ dynamism ኡን አልቀበልም ያላችሁ፣ dynamism ኡ የሚጠይቀው አሁን ከዘር ፖለቲካ መውጣት፣ constitution ኑን መለወጥ፣ አዲስ ማናችሁ እንደሆናችሁ አናቅም፣ ብቻ ቀድማችሁ ይሄ ኮከብ የኢትዮጵያ ህዝብ ያልወደደውን ኮከብ ቀድሞ የሚያና ትልቅ የህዝብ ተቀባይነት ያገኛል። ለዚህ ቶሎ ተፋጠኑ። ኢትዮጵያ እየዳነች ነው ብያለሁ ባለፈው ነገር። ኢትዮጵያ ህዝብ አንድ እየሆነ አሁን መሪ ነው የሚፈልገው። ኢትዮጵያ የሆነ እውነተኛ ልብ ያለው መሪ እንጂ ኢትዮጵያ የምትፈልገው ኢትዮጵያ እየዳነች ነው። TPLF ኦችም ኢትዮጵያ ለመሆን ነው የሚሯሯጡት። ኦሮሞማም ይኸው ማን ነው ሽመልስ አብዲሳ እያውለበለበ ነው የኢትዮጵያን ባንዲራ። ኦሮሚያንና የኦነግን ኪሱ ከቶ አዳነች አቤቤ እያውለበለበች ነው። እነሱ ስልጣናቸውን ለመጠበቅ ነው። መላው የኢትዮጵያ ህዝብ ግን የሚያውለበልበው ያው አዲሱን ባንዲራ ትናንትና ሰዎች ፍርድ ቤት ኮከብ የሌለበትን ማስክ አንድ ልጅ አድርጋ አውጪ ተብላ እንዳልተመለሰች ዛሬ አማራ ላይ የምታየው አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራ እየተውለበለበ ነው። ስለዚህ መፍትሄው ችግሩ በራሱ ሰዓት እየመጣ ነው። እናንተ የለውጥ አልቀበል ያላችሁ ሰዎች፣ dynamism ኡን አልለወጥም አልረዳ ያላችሁ ሰዎች የፈጠራችሁት ችግር ነው። ስለዚህ የችግሩ ምንጭ አብይ አህመድ እና TDF ኦች ወይም TPLF ኦች ቆም ብላችሁ አስቡ። ህዝባችሁን፣ የሚሞተውን ህዝብ አስቡት። የሚያልቀውን ወጣት አስቡት። ሀገር የሚገነባ ሀገር የሚረከብ ትውልድ እያስጨረሳችሁ ነው። ምንም ምንም ተባለ የስልጣን ጥያቄ ነው፣ ሌላ አይደለም። ስልጣን ደግሞ ለህዝብ ስጡትና TPLF ኦች በፊት እንዳላችሁት አብይ አህመድ miss ያደረገው ትልቁ ነገር ያን ነው። ተደራድረን ባላደራ መንግስት ተመስርቶ ከዛ በኋላ ህዝቡ የመረጠው መንግስት ብለው ወገባቸው ተሰብሮ እድል ሰጥተውን ነበር። አብይ ግን ያችን ነገር እስከዛሬ ይጸጽተኛል። እኔ ሁሌ የዚህ ሁሉ chaos ያችን part ቢያልፋት አብይ ራሱ ፕሬዝዳንት ከመሆን አያመልጠውም ነበር።
ያው እንዴት ስልጣን እንደሚያዝ፣ እንዴት ጉልበት እንደሚመጣ፣ ለስልጣን ስሱና ስሱ የሆነ ሰው ምንጊዜም ወንበር እጁ ላይ የገባ ጊዜ በሙሉ አጠገብ ያለውን ሰው ሁሉ እየገደልክ፣ ኤታማዦር ሹም እየገደልክ፣ የአማራ ክልል መሪዎችን ያሰጉኛል የምትላቸውን እየገደልክ ስልጣንን ማረጋገጥ እንደ መፍትሄ አድርገው ነው የተወሰደው። ያ መፍትሄ አይደለም። ስለዚህ ከዛ conspiracy ውስጥ ውጡና ቅን ሆናችሁ ይሄን ህዝብ ከማስጨረስ የህዝብ ለህዝብ ጦርነት ቢቆም ይሻላል። መፍትሄው መውጫውም ያለው አብይ አህመድ እና አብይ አህመድ ምለው። አመሰግናለሁ።
አስፋው፣ እንግዲህ ምናልባት አጠር ባለ ሁኔታ ስንመለከት ቀጣይ ያለውን ነገር በኢትዮጵያ እንግዲህ ያለውን ክስተት አሁን ስንመለከት በአብይ መንግስትና በ TPLF መካከል የተጀመረው ጦርነት አለ። እሱ አልፎ ወደ አማራ ክልል ባለፈውም ሰርተነዋል። ወደ አማራ ክልልና ወደ አፋር ክልል ገብቶ እንግዲህ ቅድም ካልከው ባህሪ የተላበሰ ሆኗል። የአፋር ህዝብ ህዝባዊነት ብሏል። TPLF ም ህዝባዊ፣ አማራ ህዝባዊነት ብሏል። ክልሌ ውስጥ ገብተህ ስታጠፋ ዝም አልልህም በሚል ህዝባዊነት ተላብሷል። ይህ ሁኔታ ለሀገሪቱ የሚፈጥረው ቀጣይ አደጋ ምንድን ነው? መውጫ መንገድ አለው ወይ? መውጫ መንገድ አለው ወይስ? እንደው ምናልባት
እውነት ነው እንግዲህ ይሄ አዎ በገሃድ የምናየው ነገርና እውነታ ነው። እነ ተሻገር ነገዱ ሄደው በለው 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 ጠላት እያለ የሚያቅራራውን የአማራ ወንድሞቻችንን ቀረርቶ የሚደነቅና ደስ የሚል ቀረርቶ እያየን ነው። ይሄን የመሰለ ወኔና ቀረርቶ ግን የትግራይ ወንድምህን ለመግደል ባይሆን እመርጣለሁ። ሱዳንን ላይ ብታቅራራ የሁላችንም ሞራልና አንድነት እንዴት ሊመጣ እንደሚችል አስባለሁ። ዛሬ ይህን ያህል ቀረርቶና ሽለላ ኢትዮጵያዊ ወንድምህን ለመግደል ከሆነ ከፊታችን ያለው እስካሁን የነበረውን ኪሳራ calculate አድርጉ ባካችሁ፣ ቁጭ ብላችሁ አስቡ። Chaos ኡን፣ ኪሳራውን ከ TPLF ም ጀምራችሁ እንደ ጌታቸው ረዳ ትናንት ከነበራችሁ ሀገር አመራር ወርዳችሁ ዛሬ ህዝቡን ወደ ማስጨረስ ወደ ማለቅ ሂደት ውስጥ እዚህ ዲያስፖራም ሆነ ያለህ አክቲቪስት ሚዲያ ነኝ እያላችሁ ለኢትዮጵያ ሁሌ ስታልቅና ስታልቅ ያንን ትንተና በመስራት ላይ መረጃ በመስራት ላይ የምትኖሩ በሙሉ ራሳችሁን ለምንድን ነው መቆም ያለብን ብላችሁ የምትሉበት ምንድን ነው የኔ አስተዋጽኦ? መረጃ መስጠትና መተንተን ነገርን ማካፈል አይደለም። ዛሬ እንዴት ነው ይሄ ጦርነት ሊቆም የሚችለው የሚል ድርጅታዊ ልሳን ያለው ትግል ያስፈልጋል። የኢትዮጵያዊነት ድምፅ አንዱ የትግል ሚዲያ ነው የምንለው። በዚህ ውስጥም የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ፈጥረን በዚህ ውስጥ እየተጠቀመበት የ international conference እየወሰድን ይሄ ችግሮቹ ምንድን ናቸው፣ መነሻው ምንድን ነው እያልን እየተወያየን የምናደርገው አይነት እንቅስቃሴ የዚህ አይነት ነገሮች ያስፈልጋሉ። ከሚዲያው ከዲያስፖራው ለሁላችንም ሀገራችንና ህዝባችን በመጀመሪያ ስለ ሀገርና ስለ ህዝብ ስታስብ፣ ስለ ሀገር ስታስብ ስለ መሬቱ፣ መሬቱ የትም አይሄድም። የኦሮሚያ በለው ነገ ትግራይ ሀገረ ትግራይ የትም አይሄድም። ሀገሩ የሚያልቀውና የሚሞተው ህዝብ ነው። ሀገር ስትል ህዝብ ነው። ህዝብ ከዛም ህዝብ የሚኖርበት ሀገር ነው። ሀገርን ተወረርክ የምትለው ሌላኛው ሀገር መጥቶ ድንበርን ሲወስድ ነው። የዛን ጊዜ የህልውና ጉዳይ የምታነሳው። ስለዚህ አሁን በመጀመሪያ ቅድሚያ ልንሰጠው የሚገባው ስለ ወንበራችን ስለምናባረው ግፈኛ ስርዓት ምናምን ሳይሆን እዛ ላይ ሊሰዋ የተዘጋጀውና እየሞተ ያለውን ህዝብ፣ እያለቀ እየተጣለ ያለውን አስከሬን፣ በሀገራችን ላይ የተፈጠረውን የሰው ልጅ የሞት ድግስ እዩ። በየትኛውም አቅጣጫ ያላችሁ በ TPLF ም ሆነ በምን። ስለዚህ ቆም ብላችሁ ህዝባዊ አድርጌዋለሁ ህዝባዊ አድርጌዋለሁና ህዝብ ለህዝብ ማጫረስ ማንም አሸናፊ ሆኖ አይወጣበትም። ስለዚህ ህዝባዊነት የሚለውን እናቁምና ቁጭ ብለን ህዝብ ስልጣን የህዝብ የሚለው ላይ እንስራ። የዛን ጊዜ ማናችሁንም በስልጣን ላይ ማስቀመጥም ሆነ ማውጣትም ማውረድም የሚችለው የኢትዮጵያ ያም ደግሞ ህዝባዊ constitution፣ referendum ማካሄድ የመሳሰሉ ነገሮችን በሙሉ የሚያጠቃልል በዛ ሂደት ውስጥ መግባት መቻል አለብን። ለድርድር መዘጋጀት አለብን። ለሽግግር መዘጋጀት አለብን። ጦርነት ለማቆም ሁላችንም ቅን መሆን አለብን። እንደ እያንዳንዳችን ነፍስ ደብረ ጽዮን ነፍስህን አትርፈህ እንደመጣህ ሁሉ ሳስተህላት በየጎሮኖ ውስጥ የእባብ ጉድጓድ ውስጥ ገባው እንዳልክ ነፍስህን ለማሸሽ ስለምገፋው ስለሚሞተው ወጣት አስብ። አብይ አህመድ ስለምትገፋው፣ የአማራ ህዝብ ስለምትገፋው ያለዛውም ያለ መሳሪያ፣ የአማራውማ የሚደንቅ እኮ ነው። መሳሪያ አብይ ደፍሮ አይሰጠውም ለአማራው ህዝብ። እንደገና ይኸው ሲሰለጥን አይተሃል። ባለፈው በረከት።
አሳይታል። ጃቀኝ ጃቀኝ ሲል ማለት ነው። ባዶ እጁ ጦርነት ውስጥም እኮ ዱላ ይዞ ማጭድ ይዞ እንዲገባ የታዘዘ የአማራ ህዝብ፣ ማርክና ውሰድ መሳሪያ የተባለ ህዝብ የተፈረደበት እስኪ ማርክ ድረስ ስንቱ ይረግፋል እንደ ቅጠል እስኪ ማርክ ድረስ። አያችሁ፣ ማርከ ውሰድ። ታንክ የማረከ ሰው ይውሰድ፣ ታንክ የግሉ ያድርግ። ብዙ የሚያስቅ ነገር ነው አማራ ላይ እየተሰራ ያለ። መሳሪያ የሚሰጠው የለም። ስለዚህ እኔ መሳሪያም ተሰጥቶት ይዋጋ አይደለም። ህዝብ እንደ ህዝብ አቁም፣ በህዝብ ላይ የተደገሰብህን ጦርነት አቁም። የትግራይ ህዝብ አቁም። እንደ ህዝብ ጦርነት እናካሄዳለን የሚለውን ተውና እንደ ህዝብ ለህዝብ አንተላለቅም እኛ በእናንተ ፖለቲካ ጦስ ብለህ የአማራ ህዝብ፣ የትግራይ ህዝብ፣ የአዲስ አበባ ህዝብ፣ የአጠቃላይ የኢትዮጵያ ህዝብ በዚህ ጦርነት በማቆም ጉዳይ ላይ አንድ ዓላማ፣ አንድ አቋም ውሰዱ። ማንም አሸናፊ ሆኖ አይወጣም። ኢትዮጵያን ያደቃታል። እንዲህ ስናልቅና ስናደቅ ያው ግብጽ መሳሪያ በአውሮፕላንም ለመስጠት እየሞከረች ነው። እሳት እያቀጣጠለች እንደውም እሷ ሳትገባ ሳትመጣ እኛው ህዝብ ጦርነቱን ህዝብ ለህዝብ አድርገንን እያመቻቸንላት ነው ለግብጽ ልናጠፋ ራሳችንን ራሳችን ላይ ጋዝ እያርከፈከፍን እያለቅንላት ነው ለግብጽና ለሱዳን። ደስ ብሏቸው እያዩት ነው። ህዝባዊ ሆኗል። ህዝባዊ ሆኗል። ጦርነት እንዴት ህዝባዊ ሲሆን ድረስ ኢትዮጵያ ውስጥ ትጠብቃለህ? መንግስትስ እንዴት ነው ጦርነት ህዝባዊ የምታደርገው? ህዝባዊ የሚባል ጦርነት አለ እንዴ? የሀገር ሉዓላዊነትን ለማስከበር የሚደረግ ህዝባዊ መነሳሳት ነው። እንደ መንግስቱ ኃይለማርያም ሱማሌን አባሮ ለማስወጣት፣ ሱዳን 70 ኪሎ ሜትር ይዞብናል፣ ሱዳንን ለማስወጣት ነው መሆን ያለበት። ህዝባዊ ተደርጓል ሲባል ሚሊሻው ያኔ መንጌ እንዳዘመተው ብርሃኑ ጁላ በዚህ ቪዲዮ ላይ አብይ አህመድን በጣም ሲክበውና ወታደሮችን ጀነራሎችን ያበዛ ምናምን ብሎ ሲል አለ። እሱ አሁን ጊዜ አይኖረንም እና አዎ አብይ አህመድ እሳተ ነበልባሉ፣ ድል ቁርሱ፣ አነፍናፊው እያለ ጀነራሎቹን እንትን ብሏል። በመንጌ ጊዜ እኮ ጀብዱ የሰሩትን ሰዎች የሀገሪቷን የክብር ኒሻን እየሸለመ የመጣበትና እነ አሊ በርኬ ያቸው ታንክ የማረኩት። ስለዚህ ሄደ የትግራይ ታንክ እንዲማርክ አድርገው የአማራን ጀግና እንደዛ የሚፎክረው የሚያቅራራው እንጂ የትግራይ ወንድሙን ለመግደል መሆን የለበትም። ይሄን ነው ምለው። መውጫው መንገዱ ይሄ ነው። ህዝባዊ የሚባል ህዝባዊ አድርገነዋል ጦርነቱን የሚባለው ኢትዮጵያን ለማጥፋት የተደገሰ ሴራ ነው። ለግብፅና ለሱዳን ሰርግና ምላሽ አታርጉላችሁ ባይ ነኝ። አብይ አህመድ እባክህን የምትሰማኝ ከሆነ ስማኝ። ትናንት በደብዳቤ ጠይቄህ አልሰማ ብለህ እዚህ ደርሰሃል። አሁን ህዝባዊነት ላይ ደርሷል ጦርነቱ። ከዚህ በኋላ ለአንተም ለማንም የሚጠቅም መውጫ መንገዱ ከባድ ስለሚሆንብህ ይሄ ነገርን በበቃኝ በ resign እና አመቻች ጉባኤና አመቻች ኮሚቴ አዋቅረህ አጠቃላይ ውይይት ለማድረግ የሞተው TPLF ኦችን የሚሞተውን ወጣትና የምታለቅሰውን እናት ትግራይን እዩ። ይሄ ሁሉ chaos የፈጠራችሁት በእናንተም የስልጣን ፍላጎት ምክንያት ነው። መደመር የሚለውንም እዛ ጫነው። እሱ ሌላ ችግር ነው። እሱ ላይ አንድ ቀን ሙሉ እንመጣበታለሁ። ዳስሼው መጽሐፉ ያናድደኛል አንዳንድ ጊዜ ሳነበው በጣም ግልብ ሀሳብ ስለሆነ። አመሰግናለሁ።
እንግዲህ በመጨረሻም እስቲ አንድ ጥያቄ ልጠይቅ። ቅድም አንስተህ ነበር የጨረባ ምርጫ በሚል ማለት ነው። ቀጣዩ የአብይ አዲሱ መንግስት ሲቋቋም አብዛኛው የኢትዮጵያ ሕዝብ ጥያቄ የሆነው ማለት ያው ይፋ ባይወጣም በውስጡ በእያንዳንዱ ሁሉ ይሄ ሁሉ ትውልድ እልቂትን የፈጠረው ምክንያት የሆነው የኢህአዲግ እንግዲህ ምናሉ አንዳንዶች ህገ አራዊት ይሉታል፣ አንዳንዶች ደግሞ ነው ብለው ኢህአዴጎች ደግሞ ይሉታል።
የተቆራረጠ ነው ድምጽ።
ለማሻሻል አሁን ይሰማል?
ተቆራርጧል። ትንሽ የተወሰነች መልኩ ለመያዝ ሞክሬያለሁ ጥያቄ።
አሁን ይሰማል ወይ?
እሺ ቀጥል።
እንደገና ቀጣይ የአዲሱ መንግስት ማለት ቅድም ስለ ምርጫ ስላነሳ ማለት ነው።
አዎ ስለተያያዘ
በቃ ከተረዳኸው እስቲ በዛ ላይ ምን ሊሆን ይችላል ይመስላል? ራሱ ቃል ኪዳን ሲገባ መስከረም ላይ፣ ቀጣይ መስከረም ላይ ቃል ኪዳን ሲገባ በህገ አራዊቱ ወይም እንደሚሉት ወይም በህገ ደንቡ ወይንም በህገ ነው ቃል የሚገባው ወይንስ ቃለ መሐላ የሚፈጽመው አዲሱ መንግስት ወይንስ እንዴት ነው ይሆናል ብለህ ትገምት? ባጠራ የሚቻልህን ነገር ብትገምት።
እሺ እንግዲህ ጥያቄውን እንደተረዳሁት በቀጣይ መስከረም በዚህ ምርጫ ውጤት የሆነውን አዲስ የአብይ መንግስት ካቢኔም ሆነ አዲስ ፓርላማ ይዋቀራል። በዛ ፓርላማ ውስጥ የአብይ አህመድ ቃል መሀል ቃል የሚፈጽመው በዛው በነበረው ሀገራችንን እስካሁን ጦርነት ውስጥ በዳረጋት ለዚህ ሁሉ ችግር ምክንያት የሆነው የአብዛኛው የኢትዮጵያ ሕዝብ ጥያቄ የሆነው ይለወጥልን፣ ይነሳልን፣ ያገዳደልን፣ ያጫረሰን ይሄ ህገ መንግስት ነው። የኔ የኔ የሚል ክልልና ፌዴራሊዝም የ ethnic politics ኡ ነው። እሱ ህገ መንግስትን ነው ይዞ ነው ወይ አሁንም ቃልና እጁን የሚመታው የሚል እንደምታ ያለው ይመስለኛል። ወይስ ሌላ የሚታሰብ የለውጥ ነገር ይኖራል የሚል መሰለኝ። እንደዛ ነው መሰለኝ። ትክክል ነኝ?
ሀሳቡ ያ ነው። ትክክል ነህ፣ ትክክል ነህ። ሀሳቡ ያ ነው። ቀጥል በዚሁ። ትክክል ነህ፣ ትክክል ነህ።
ባለው ሁኔታ አሁን የምናየው አብይ አህመድ ወያኔም ተቀብሮም ሆነ ሞቶ በጣም በሚደንቅና በሚገርም ሁኔታ የእነሱን ህገ መንግስት ሙጥኝ ብሎ ይበልጥ ከ artificial ነት ወደ ተግባራዊነት እየቀየረው ያለ፣ ክልሎች artificial ነበሩ፣ ፓርቲዎች artificial ነበሩ። የጋምቤላ ፓርቲ ምናምን ክልል የምትላቸው እነዚህ አጋር ድርጅት በለው ኦህዴድ ራሱ ብአዴን ራሱ በሙሉ artificial ነበሩ። Original ኡ ህወሓት ብቻ ነበር። ለሱ እሱ በሚፈልገው መልኩ የሚጠቀምባቸው ነበሩ። ክልሎች የራሳቸው ሉዓላዊ እንትን የሌላቸው ነበሩ። በፊት እነሱ የሚመስላቸውን ሰዎች ያስቀምጣሉ። ለጋምቤላ ጋምቤላ የሚመስለውን ያስቀምጣሉ። ከኋላ የሚዘውረው ህወሓትና መለስ ነበር። አብይ አህመድ ሲመጣ ግን ቤኒሻንጉሎችን ቤኒሻንጉል ነን አሉ። ህገ መንግስታችን የኛ ነው አሉ። መሬታችን የኛ፣ አፋርም እንደዚሁ። ከዛ በኋላ አማራን ውጣ እያሉ መግደልና ማሳደድ ጀመሩ። በአብይ አህመድ ውስጥ ህገ መንግስቱ ተቀዶ ሊጣል ሲገባው የሪፎርሙ የመጀመሪያ ቁጥር አንድ ቄሮ የተነሳበት ፋኖ የሞተለት አላማው ህገ መንግስቱንና ክልላዊ የሚለውን አደረጃጀት ቀደህ ጣልልኝ ሆኖ ሳለ እና አብይ ግን ያንን መደላደልና በስለላም በደህንነትም መጥተው ስልጣኑን ሲይዙ እና TPLF ኦችም ሆነ እነ መለስ ዜናዊ ይሄ ህገ መንግስት የሚቀየረው በእኛ መቃብር ላይ ነው ብሎ መቃብራቸው ላይ አብይ ቆሞ እንኳን ሊቀድላቸው ቀርቶ ፈጸመላቸው፣ አከረረው፣ ተገበረው። እንደውም ሉዓላዊ አደረገው። በጣም ኦሮሚያ የምትባለው ኦሮሞማ እያለች አይን አፍጥጣ ወጣች። ሌላውም የኔ ነው እያለ ሌላውን መምታት ጀመረ። ስለዚህ በቀጣይ መንግስት አብይ በዚህ ህገ መንግስት ላይ ያለው አቋም ከዚህ በፊት ባሳየን ሆደ ቡቡነት አኳያ ይዞት የሚቀጥል ነገር ነው የሚሆነው። አንዳንድ ማሻሻሎች ይደረጋሉ ቢባልም ገና መንግስት ተመስርቶ ከዛ በኋላ ኮሚቴ አቋቁሮ ኮሚሽን ተዋቅሮ ከሆነ አናውቅም፣ ሂደት ሊሆን ይችላል። ነገር ግን በቀጣይ ቃለ መሐላውን የሚፈጽመው በዚሁ እያገዳደልን እያጨራረሰን ባለው ህገ መንግስት ነው ብዬ ነው ማምነው። ባይሆን እንመርጣለን። እስከዛስ የሚደረስ ነገር አለ ወይ? ጦርነቱ፣ የኑሮ ውድነቱ፣ የኢትዮጵያ ህዝብ እኮ የሚበላው ሲያጣ መሪውን ይበላል፣ ስርዓቱን ይበላዋል። እያንዳንዱ ህገ ወጥነት ስትራብ ስታጣ ዝም ብለህ ከምትሞት ወደ እንትን ውስጥ ትገባለህ። ስለዚህ ከዚህ በኋላ አብይ መንግስት ሆኜ እቀጥላለሁ ቢል አገሪቷ በተጋረጠባት የኢኮኖሚ፣ የፖለቲካ፣ የዲፕሎማሲው ጫና፣ ዲፕሎማሲው በራሱ አንጠልጥሎ የሚያወጣው ሂደት ውስጥ ነው ያለ ነው። የፌልትማን ጉዞ እኮ ቁልጭ ያለ አርጩሜ ይዞ እኮ ነበር የሄደው አብይ ሩጦ ወደ ኤርትራ ከዛም ወደ ቱርክ በማለት በመሸሽ የሚመጣ ነገር የለም። በመጋፈጥ ነው፣ ቁጭ ብሎ በመደራደር ነው። ሳማንታ ፓወርንም ሸሸ። ሌላ ይኸው ማዕቀብ መልሳ ዲፕሎማሲውን የሚያስጥላላ ህዝቡን እያስራቡ ነው፣ በጦርነት እየቀጣ ነው፣ በምግብ እየቀጣው ነው፣ ምግብን እንደ ጦር መሳሪያ እያደረገ ነው የሚል ውንጀላ ነው የተደረገው። ቁጭ ብሎ ቢነጋገር ይመርጥ ነበር። ስለዚህ ይሄ በቀጣይ በሚመሰረተው ህገ መንግስት ውስጥ ይሄንን ነው የሚተገብረው። ነገር ግን ይሄ መተግበር ብዙም የሚያራምደው ነገር አይደለም። ትልቁ የሳተው opportunity እና እድል አብይ ዋና ዋና የተባሉ የለውጥ አጀንዳዎችን constitution፣ ፌዴራሊዝሙን፣ ethnic politics ኡን፣ ዛሬ ethnic politics ኡ አክትሟል እና አብይ እንደ artificial አንጠለጠሉት እና ኦነጎች እነዚህ ኦነግ ሸኔ የምትለው ይሄ ዲያስፖራ ያለ አሜሪካ ምናምን እየኖረ በሊበራል ዲሞክራሲ ውስጥ እያጣጣመ እየኖረ ለኢትዮጵያ ህዝብ ግን ሲል ስልጣኑ ሄዶ ወንበር ላይ ለመቀመጥ ኦሮሞማ ምናምን የሚል የኦሮሞ elite ኦች አሉ። ያንን ያለፈ ፖለቲካ የሚያራምዱ። ስለዚህ እሱ ከስሯል። የ ethnic politics practically ሞቷል። በቃ ተቃጥሏል። ሊንሰራራ በማይችልበት መልኩ እነ TPLF የሚመጡ እኔ አዲስ አስተሳሰብ ይዘው ነው የሚመጡት ብያለሁ ባለፈው እንጂ ያንን የ30 ዓመትን ነገር መልሰው ካደገሙት insanity ይባላል። ተመሳሳይ ነገር እያደረግ ለውጥ የምትጠብቅ ከሆነ እብደት ነው ነው የሚባለው።
ስለዚህ ያንን ያደርጋሉ ብያለሁ። አብይ አህመድም ይሄንን constitution ና ህገ መንግስት በቀጣይ የሚያስቀጥለው ከሆነ ይበልጥ እያከረረው ስለመጣ ሁሉም የራሱን ነፃነትና ማንነቱን እየጠበቀ በመምጣቱ ያው አብይ አህመድም በዛው በ constitution ኑ TPLF እየተበላ እንዳለ እሱም እየተበላ ይሄዳል ማለት ነው። ስለዚህ የሚጸና መንግስት አይኖርም። በቀጣዩ ባለው መንግስት constitution ኑና ህገ መንግስት ነው። ህገ መንግስትን እሱ እየጣሰው TPLF እየረጋገጠችው መከላከያ፣ ባጫ ደበሌ፣ ሌሎች ጀነራል አበባው ማን ነው የሚጠብቀው ህገ መንግስቱ? ህገ መንግስት አለ እንደ ኢትዮጵያ ውስጥ? ውሸት ነው። እንደነ እስክንድር ነጋ የመሳሰሉትን ሰዎች ለማሰር እንደኛ አይነቱን ለማሰር ለማሰቃየት ብቻ ነው ህገ መንግስቱ የሚሰራው። ከዛ ውጭ አብይ አህመድም እንደፈለገ እየቀደደ እየተጫወተበት ነው። ህገ መንግስት የለም፣ ውሸት ነው። የውሸት ነው። እጃቸውን ወረቀቱ ላይ አድርገው የሚምሉት ቢምልም የውሸት ነው፣ አይተገብረውም። ሲጥሰው የሚከለክል የሚጠብቀው የለም። እንደ አሜሪካ የአሜሪካን constitution ህዝቡ ይጠብቀዋል። ተቋማቶቹ የህግ የፍትህ ሚኒስትር ዳኛው ከፕሬዝደንቱ በላይ አቅም አለው። አየህ ትራምፕን ፍርድ ቤት አምጥቶ የሚቀጣና የሚያዝ ፍርድ ቤት ነው ያለው። ያ ነው ህገ መንግስት ተጠበቀ የሚባለው እንጂ መከላከያ ሚኒስቴርና በጠቅላይ ሚኒስትር ጽህፈት ቤት ያለ መደርደሪያ ላይ የተቀመጠ ወረቀት በራሱ ስልጣን የለውም። 10 ጊዜ ቢምልበትም ቢገዛበትም አይፈጽመውም። በፈለገ ጊዜ እንደፈለገ የሚያደርገው መጫወቻ ወረቀት ነው። ህገ መንግስት እንደሱ አይደለም። ከህዝብ መመንጨት አለበት። ከፖለቲካ ፓርቲ መሆን የለበትም። ስለዚህ በቀጣይ መንግስት የሚመሰረትም ከሆነ ያ ነው መታሰብ ያለበት። ያ ምናልባት አገሪቷን ሊያጸናትና የአብይን ስልጣን ሊያስጠብቅ የሚችል እድል ካለው ይሄ ጦርነቱ ህዝባዊ እያሉ ባሉበት ሁኔታ ውስጥ ቀጣይ ሀገር ትኖራለች፣ ሰላም ይኖራል ተብሎ አይታሰብም። እንዳሉት በ15 ቀንና በ20 ቀን ውስጥ ጦርነቱ ያልቃል ተብሎ አይገመትም። 120 ሚሊዮን ህዝብ መተላለቅ አለበታ። ህዝባዊ አድርገኸዋል። ድሉ የቱ ጋር ነው? ስለዚህ የቀጣይ እጣ ፈንታ መንግስት የሚመስርት አይመስርት የኢትዮጵያ ፖለቲካ ከምርጫ ባሻገር ባለ ጉዳይ የሚፈታ ነገር ነው። ይሄ ነው አብይ አህመድ ሊያምነው የሚገባው እንጂ የውሸት ፓርላማ አሁንም ሰብስቦ በውሸት የተመረጠ እንደነ ዳንኤል ክብረት ከምርጫ በፊት ማን እንደሚያልፍ ተቀምሞ የተሰራ የፖለቲካ እጩ ፓርላማ እንዲገባ የተደረገ ማለት ነው። አሁን ዳንኤል ክብረት ገብቶ ህዝብ መርጦኛል ብሎ ፓርላማ ሊባል ነው፣ ሊሰየም ነው። ሌሎቹም ስለዚህ ከንቱ ፓርላማ ካሁኔው ከንቱ ፓርላማ ያው የኢህአዴግ ፓርላማ የሚያጨበጭብ ፓርላማ እጅ የሚያወጣ ፓርላማ ነው። ስለዚህ ምንም ለውጥ የለውም ከኢህአዴግ ከ27 ዓመቱ። ስለዚህ እሱ አይሰራም፣ እሱን ጣሉት ነው የምንለው። ምርጫውም የውሸት ነው። Sorry for ብርቱካን ሚደቅሳ ያን ያህል ህዝብ አደራ የጣለብሽ ሴት ዲሞክራሲውን እንዲያድርገሽ ሸቀጥ አድርገሽ ለአብይ አህመድ የሰጠሽው እናዝንብሻለን። ሁሉም ኢትዮጵያ አዝኖብሻል። የሚያሳዝነው ይሄ ነው። ራስሽን በራስሽ ደግሞ ታደንቂያለሽ ልክ ምርጫ እንዳካሄደ። ይሄ ነው ከኢህአዴግ ምርጫ የተሻለ ሳይሆን የወረደ ምርጫ ነው የተካሄደው። የሚመሰረተውን ፓርላማም ሆነ መንግስት የወረደ እንደውም ኢዲሞክራሲ የሆነ ኦሮሞማ 60% እያለ የሚቀለድበት ሌላው 40% እያለ ሌላ ጨዋታ አድሏዊ አፓርታይድ የሆነ ፓርላማ ነው ደግሞ አሁን የሚመጣው። አይተሃል በጀት አመዳደቡን እንኳን ገና መንግስቱ ሳይመሰረት የአንድ ክልል በጀት የኦሮሚያ በጀት የአራት ክልሎችን በጀት የወሰደ አደላደል የተፈጠረበት ሁኔታ ነው ያለው እና ከንቱ ነው። የሚመሰረተውን መንግስት አይጸናም፣ አገሪቷም አትጸናም። ያለው ነገር ከምርጫው ከመንግስት ምስረታ ባለፈ ወንበርህን ለድርድር አቅርበህ የሚሞተውን ህዝብ ማስቆምና እውነተኛ ለሀገር ከራስህ ወንበር በላይ ስለሚሞተው ስለሚያልቀው ህዝብ ጥያቄ ስለ አንድ ነፍስ እንደምታስበው ስለሚሞተው ህዝብ አስብ ነው ምለው። ይሄ ነው ያለው መፍትሄ። ከዚህ ውጪ መሐላ በዛው ህገ መንግስት ላይ ብትምልም ብትገዘትም የውሸት artificial ነው። ይሄው ነው ማለት የምችለው። አመሰግናለሁ።
አመሰግናለሁ። ምናልባት ቀረ የምትለው ነገር ካታረስን 2 ደቂቃ ልስጥህና በ2 ደቂቃ ውስጥ
ቀረ የምለው ነገር በእውነቱ አድማጮቻችን የኢትዮጵያዊነት ድምጽ ንጹህ እውነተኛ ኢትዮጵያዊነት የሚሰከብበት የስልጣን ጥያቄ ሳይሆን አገራችን ታሪኳ፣ ህዝቧ ያላትን ኢትዮጵያ ትላንት ያላትን ሉዓላዊነት ክብሯን ለማስመለስ የሚደረግ የትግል ሚዲያ ነው።
መልእክት ላስተላልፍ የምትለው ካለ።
ለዩቲዩብ የሚሰራ ሚዲያ አይደለም። ስለዚህ ኢትዮጵያ እንድትተርፍ የምትፈልጉ ወንድሞች እህቶች ይሄን የኢትዮጵያዊነትን እንትን subscribe አድርጉ፣ share አድርጉ፣ አዳርሱትና ይሄ ሐሳብ ወደ እያንዳንዱ ኢትዮጵያ በርና ደጃፍ ይድረስ። በጣም ዝቅተኛ ነው ታያላችሁ እንጂ like እና share አታደርጉ። Comment ያላችሁም ጻፉልን፣ ነፃ ነው።
ስለዚህ እኛ እንቅልፋችንን አጥተን 24 ሰዓት እየሰራን እንቅልፋችንን አጥተን ነው እችን ከእንቅልፍ ሰዓቴን ቀንሰን ለኢትዮጵያ ሕዝብ እናበርክት፣ ሀገራችንን እናትርፍ ብለን እዚህ ጋር የምንሰራው እንጂ ዩቲዩብ ሽቀላ ለእኛ የዩቲዩብ የሚባል ነገር የለም። እንደዛ አይነት ለዛ የምንሰራ ሰዎች አይደለም። ምንፈልገው like and share አድርጉ ስንል ይሄን ሀሳብ ለእያንዳንዱ የትግል አካል ነው። የኢትዮጵያዊነት ድምጽ የትግል ድምጽ ነው። ከሱ ጀርባ ደግሞ ሌሎች ኢትዮጵያን እናድናለን የምትሉ ድርጅቶች ከመጣችሁ የኢትዮጵያዊነት ድምፅን በነፃነት መጠቀም ትችላላችሁ። እኛ መረጃ ለኢትዮጵያ በመስጠትና በመተንተን ወሬ ኢትዮጵያም ስትፈርስ ኢትዮጵያ ፈረሰች ብሎ ለመተንተን የሚዘጋጁ ብዙ ሚዲያዎች አሉ፣ መፍትሄ የሌለው። ይሄ ነው የተቋቋምንበት ሚዲያ። እኛ ኢትዮጵያን ማትረፍ ነው፣ የትግል ነው። ህዝቡን አስተሳሰቡን መምራት ነው። ህዝባዊ እምቢተኝነት፣ ህዝቡ መብቱን እንዲጠቀም በቃኝ በል፣ አትለቅ፣ አትገዳደል፣ ህዝብ ለህዝብ የዚህን አይነት መልእክት በማስተላለፍ ሰላማዊ የህዝባዊ ትግልን የሚመራ ድምጽ መሆኑን አምናችሁ share፣ subscribe በማድረግ እንድትተባበሩና መልእክታችን ለመላው ኢትዮጵያ እንዲደርስ አደራ ነው የምለው። ሁሌም የምናደርገውን ነገር እንዲደርሳችሁ ዩቲዩብ እንትኑም trigger እንዲያደርግና ለሁሉም እንዲረጭ ሀሳቡን like and share አድርጉ። በፌስቡክ፣ በዩቲዩብ፣ በትዊተር። ይኸው የምንናገረው እኛ ሌላ የስልጣን ጉዳይ አይደለም። እግዚአብሔር ይመስገን እኔ ከፖለቲካ ትግል ውስጥ እግዚአብሔር በቃ ብሎ አምጥቶ አሜሪካ ልጆቼንና ራሴን አምጥቶኛል። ዛሬ እንቅልፌን እያወጣው ስለ ሀገሬ ስለምወዳት ሀገር ነው የምጮኸው እንጂ በዚህ ሀገር ቀሪ ህይወቴን ተምሬ ልጆቼን አስተምሬ ልኖር የምችልበትን እግዚአብሔርን የማመሰግን ለእውነት ስታገል ነበር ለ30 ዓመት። አሁንም የምታገለውን አላቆምም። ነፍሴ እስክትወጣ ለኢትዮጵያ የምሰጣት ነፍስ ነው ያለችኝ የሚል ነው። ለድሎትና ለኑሮ የሚል ነገር አይደለም። ስለዚህ አብይ አህመድ በፈለግከው መልክ ብትፈርጀን፣ የፈለገው ነገር ስም ብትሰጠን እውነትና እውነት ነች። ትላንትም ከስራ እያባረራችሁ ልጆቼን እያስራባችሁ ስታገል ነበር። ዛሬማ ልጆቼን የሚታደጋቸው መንግስት ኖሮ ትግሌን እስትንፋሴ እስክትቆም ድረስ እቀጥላለሁ ባይ ነኝ። የኢትዮጵያ ሕዝብ share like አድርጉ። አመሰግናለሁ።
አመሰግናለሁ አቶ አስፋው። እንግዲህ በኢትዮጵያ ድምፅ ዝግጅት ክፍል እያመሰገንኩ በረከትንም አመሰግናለሁኝ።
እኔም አመሰግናለሁ ስለሰጠኝ እድል፣ በረከትም በቴክኒኩም ስላገዝከን ሁሌ አጠገባችን በመሆን በኢትዮጵያ ሕዝብ ስም በጣም ነው የማመሰግነው። እግዚአብሔር ይስጣችሁ።
እናመሰግናለን።
ደህና ሁኑ።